የእኔ ባለቤትና እሱ ቢጋቡ እኔና ደግሞ የእሱ ባለቤት ብንጋባ ሳስበው አይሆንም። እንትኑ የረሳሁት ብር ሊኖር ሁሉ ይችላል።
ሽምግልና ሄደሃል።
እንደውም ድግሱን እኔ ሳልደግስ እቀራለሁ።
ማን ነው ደጋሹ?
ያው ትዳር ከመግባቱ በፊት በነገራችን ላይ የተወሰነ ጊዜ አስጠግቼው እኔ ጋር ይኖር ነበር።
ታስተምራታለህ። ይኸው ኧረ አስተምራለሁ አስተምራለሁ፣ ልጅ ነበረች። ኧረ አስተምራለሁ።
ሸራተን ነው የእሱ በዓለም የእሱ እንትን ሰርጉ። እኔ ደግሞ ምንድን ነው ሸራ ውስጥ እንበላ።
ሸራውን ጥረን።
ከጠለፋ ትንሽ መለስ ያለ ነው የእሱ ሰርግ style።
የልጅነት ሚስት አትረሳም እንደሚባለው ነው ለእኔ ሚዲያ።
ሚዲያ ላይ መከሰታችን መስራታችን አይቀርም።
ሰው ምንም ላይ መስለው ይችላል።
ሚዲያ ይልሃል።
ያችው ቁስል ደግሞ ሳትድን ሁለተኛ ዙርም እንዲሁ ተመተናል።
ሰው አላወቀውም ይሄን ጉዳይ።
መተው ይሻላል። አንዳንዴ የፈሰሰ ውሃን እንደገና እንትን ለማድረግ ከምትጥር
ሰው ብሎ የሚከፍትበት
በጣም በቃ ስመጥር ጋዜጠኛ እንዲሆን እፈልጋለሁ።
የሆነ ነገር እኔ ሳገኝ ለጓደኛ ስጠው ብዬ ዱዓ አድርጋለሁ።
عليك ربنا بحسن الختام አይደለም የሚባለው።
አሁን ብዙ ሰው የዩቲዩብ subscriber ን እንደ ደንበኛ፣ ይሄ real life ላይ እንዳለ ደንበኛ ለማየት ነው የተቸገረው።
ከአንደኛ ዙር የዩቲዩብ ኮርስ ሰልጣኞች ጋር ስልጠናችን ተጧጡፏል። ይህ ዕድል በዩቲዩብ ቢዝነሳችሁን ለማስተዋወቅ አሊያም content ኦችን በማዘጋጀት በዶላር ገቢ ማግኘት ለምትፈልጉ ሁሉ የተዘጋጀ ምርጥ ዕድል ነው። ሁለተኛ ዙር ምዝገባ ጀምረናል። የምንፈልገው 20 ተማሪዎችን ብቻ ነው። ለመመዝገብ ወደ 0938 05 9969 አሁኑኑ ይደውሉ።
የዛሬው እንግዶቻችን የስራ ባልደረቦች ናቸው፣ ጓደኛማቾች ናቸው። ወደ ወንድማማችነት የተጠጋ ግንኙነትም አላቸው። በሚዲያው ዘርፍ ላይም ብዙዎች screen ላይ ያውቋቸዋል እና ዛሬ ልብ ለልብ ላይ እንግዳ አድርገን ጋብዘንላችኋል። እንኳን ደህና መጣችሁ።
እንኳን ደህና ቆየህ።
ስለመጣችሁ በጣም ደስ ብሎናል። እስቲ አንዳችሁ አንዳችሁን ከማስተዋወቅ እንጀምር። ከታላቅ እንጀምር።
ከግራ ይጀመር። እኔ ፈቅጃለሁ።
ማነው ታላቅ?
ታላቅነቱ እንግዲህ ቅድም ምንድን ነው በኋላ ላይ እንግዲህ ከስራ ላይ እናገኘዋለን ብዬ አስባለሁ። ስለ ራሳችን ስናወራ እኔ ልፍቀድ ወይ ደግሞ ታላቅነቱ በዚህ ይታወቅ።
ይሁን። ታላቅነት ያው በብዙ ነገር ሊለካ ይችላል። ግን ያው በኋላ ላይ እንዳለው በስራው እናየዋለን። ለነገሩ ማስቀደሙ ይሻላል። ትንሽ አሻሮ የያዘ ወይም ትንሽ ስንቅ የያዘ ቀድሞ ይፈታል ይባላል። የእኔ ስንቅ ሊያንስ ይችላል እና ቀድሜ ስለሱ ልፍታ። አብዱራህማን ጣሂር ይባላል። ለሚያውቁትም ለማያውቁት አብዱራህማን ጣሂር አፍሪካ ቲቪ ላይ ከኢስላም ማህደር በሚሰኘው ፕሮግራም ቀድሞ በነበረው የዛሬ 10 ዓመት በፊት ማለት ነው ይታወቃል። ለእኔም የመጀመሪያ አብዱራህማንን ያወቅኩት እዛ ላይ ነው። ብዙ መሻይኮችን የተለያዩ ሀገራት በመሄድ interview ሲያደርግ አይቻለሁ። ኢትዮጵያ ውስጥ አብዛኛውን ክልሎችን አካሏል። ትላልቅ ስብዕና ያላቸው፣ በአካባቢው ትልቅ የገዘፈ ስም ያላቸው መሻይኮች interview በማድረግ በዛ አውቀዋለሁ። ከዛ በኋላ አብዱራህማን ጋር ጄሉ ሚዲያና ኮሚኒኬሽን ሀላል መዝናኛን በጋራ በመስራት ነው የምንታወቀው። የመጀመሪያ ግንኙነታችንም እዛ ጋር ይጀምራል 2009 አካባቢ። በመሀል ገባ ወጣ ሲል ስለነበረ፣ ሰመራ ዩኒቨርሲቲ መምህር ስለነበረ አረብኛ፣ ጋዜጠኝነት እነኚህ ከ literature ጋር የተገናኙ ኮርሶችን ያስተምር ነበር እና ገባ ወጣ ይል ነበር። እንደገና ማስተርሱን ለመውሰድ አዲስ አበባ ዩኒቨርሲቲ ሲመጣ ተገናኘን። ሀላል መዝናኛን አብረን ስናስተዋውቅ produce ስናደርግ ቆየን። ከዛ በኋላ ከተወሰነ ዓመት በኋላ ዋናው ብዙ ሰው እንደ አዲስ የተዋወቀን ሁድሁድ መልቲሚዲያ ፕሮዳክሽንን ከመሰረትና ሁድሁድ የተሰኘ የመዝናኛ ፕሮግራም በዛውያ ቲቪ በመስራት ከዛም በአፍሪካ ቲቪ ነው የሚያቀን። ስለነኚህ ጉዳዮች ወደ ኋላ ላይ በደንብ እናወራለን። ከዛ ውጭ አብዱራህማን በጣም ዝምተኛ፣ ጭምት፣ ነገሮችን ቆም ብሎ በማሰብ መወሰን ላይ የሚያተኩር፣ ከሰዎች ጋር የሚግባባ፣ ለሰዎች ሀጃ ይበልጥ የራሱንም ነገር አሳልፎ የሚሰጥ አይነት ወንድሜ ነው። እንግዲህ ለበርካታ ዓመታት ያ ባህሪው ከእንደኔ አይነት አስቸጋሪ ሰው ጋር እንዲቆይ አድርጎታል።
መልካም። ምናልባት እንግዲህ በወሬዎች መካከል ብዙ ነገሮችን ልናነሳ እንችላለን። እኔ ደግሞ ፉአድ ሙዲን አብዛኞቹ ነገሮችንም ስላነሳቸው almost እኔ እሱን የማውቀው ጄሉ ሚዲያ እኔ ከሰመራ ዩኒቨርሲቲ በመሀል ላይ ሰርቼ ሰመራ ዩኒቨርሲቲ አንድ 2 ዓመት ቆይቼ በሆነ break ብቻ ጄሉ ሚዲያ ቢሮ በገባሁበት አንድ ጸጉሩን በደንብ ያሳደገ ጎረምሳ ነገር ሊቀጠር ይመስለኛል I think፣ እና የሆነች ወንበር corner ላይ ቁጭ ብሎ የዛኔ ነው ያየሁትና ከዛ በኋላ ነው ትውውቃችንና ረጅም ዓመታት እንግዲህ አብረን ብዙ ውጣ ውረዶችንም ብዙ ስኬቶችንም ያሳለፍን ሰው ነን። እና በአጭሩ ስገልጸው ፉአድን፣ ፉአድ ሙዲን ምን ቢሆን ጥሩ ነው ብለህ ብታስበኝ፣ አንደኛ በቃ እሱን ወክዬ ባወራ የመጀመሪያ በቃ ጋዜጠኛ መሆን ያለበት ሰው ነው። ሁለተኛ ቢባልም ጋዜጠኛ መሆን ያለበት ሰው ነው። ሶስተኛም ደግሞ ምን መሆን አለበት ብትለኝ ጋዜጠኛ መሆን ያለበት ሰው ነው ብዬ አምናለሁ። እና ፉአድ almost ያለውን የጋዜጠኝነት አቅሙን 10% ላያወጣ ይችላል። ካገኘናቸው እድሎች፣ ካለንበት ዘርፍ አንጻር ምናምን ምናልባት 10% ኡን ያልተጠቀመ ሰው ሊሆን ይችላል። Orator ነው፣ በጣም ሀሳብ አያልቅበትም። ድንገት ከሆነ የሆነ ርዕሰ ጉዳይ አንስቶ ማውራት የሚችል ሰው ነው። በጣም ደፋር ነው። በዛ ላይ ከባድ የሚመስሉ ነገሮችን የምንስራ ብትለውም ደፋር ነው። ትንሽ በሩቁ ስታየው የሚያስፈራ ነገር፣ በጣም የሚናደፍ የሚመስል ብዙ ሰው ሲል ስለምሰማ ነው። ማለት attack ሊያደርግ የሚችል በሀሳብ የሚመስል ሰው ግን ስትቀርበው በጣም ሊሞትልህ የሚችል፣ በጣም ቀላል ነው ምናምን፣ ብዙ ነገሮችን ደግሞ አሳልፎ ሊሰጥ የሚችል አይነት ልጅ ነው። እና አለ አይደለ በቃ ቦታውን ያላገኘ፣ አሁን ይሄ መስራት አለብን፣ ይሄ ቅድም 90% ኡን ሊያወጣበት የሚችልበት ያላገኘ ወይ ደግሞ ወደፊት ቢመጣ ሊሰራቸው ይችላል ብዬ አምናለሁ። እና በጣም ብዙ talent አለው። አሁን entertainment ላይ በጣም ጎበዝ ነው። የዜናው ዓለም ላይ ቢገባ anchor ብታደርገው በጣም ሊሆን የሚችል ሰው ነውና ትላልቅ መድረኮችን መምራት ብዙ ወደዛ አሁን ላይ እንደ ዝንባሌ አላይበትም እንጂ ትላልቅ መድረኮችን መምራት ይችላል። ምንም ሰው ምንም ላይመስለው ይችላል። 1 ሚሊዮን ሰው ቢሰበሰብ ቆሞ ምንም ሀሳቡን ላይንሸራሽር የሚችል ሰው ነውና በጣም ተቃራኒ ነን ሰዎች ነን። በብዙ በባህሪ በምናምን በጣም ተቃራኒ ሰዎች ነን። ግን ከኔ ብዙ ባህሪዎችን ወስዷል፣ ከሱ በጣም ብዙ ባህሪዎችን ወስደን በሆነ መልኩ ሀብት እንዳዳበርን አስባለሁ በተግባር። ምክንያቱም ፉአድ ጋ ያሉ quality ዎች እና እኔ ጋር በጣም እንደ shame የሚይዛቸው ምናምን እንደ ትልቅ ነገር የማልቆጥራቸውን ከሱ ወስጄ በጣም የጠቀሙኝ፣ ከኔ ደግሞ እሱ ወስዶ በቃ እንደ ሀብት እየተጠቀማቸው ያሉ ነገሮች እንዳሉ feel አደርጋለሁ። ሌሎች ነገሮች እንግዲህ ወደፊት እናወራቸዋለን።
እውቀት ተሰማኝ በጣም በጣም እውነት ለመናገር።
አንዱ የዚህ ፕሮግራም ዓላማ ብዙ ጊዜ አንዳችን ለአንዳችን ብለን የማናውቃቸውን ነገር እንድንልም ጭምር ነው። እስቲ ወደ መጀመሪያው የትውውቅ ቀናችሁ፣ exactly የተዋወቃችሁበት እለት ልውሰዳችሁና መጀመሪያ ያየኸው ቀን አብዱራህማንም ምን አይነት ሰው ነው ብለህ ነው የገመትከው? ከዛ በኋላ ደግሞ ምን አይነት ሰው ሆነ አገኘኸው? ይሄ ለሁለታችሁ የሚሆን ጥያቄ ነው።
ምናልባት እንዴት ማስታወስ ይቻላል? እኔ ጄሉ ወደ ፎቅ ስንወጣ ነው በደንብ ያወራነው፣ የሆነ share ያደረግነው ወይም ከዛ በፊት የሆነ ነገር ካለ አላቅም። ግን እኔ አንድ የሆነ ቻናል ላይ ተወዳድሬ ዜና አንባቢነት mainstream media ላይ አልፌ ከዛ በኋላ ነው የሆነ ንግግር የጀመረው። ከዛ አልፌ ከዛ ተቀነስኩኝ። አንደኛ ሆኜ አልፌ ነበር፣ ተቀነስኩኝ። ይኸው ፎቶውንም እኮ ይዤዋለሁ። እንዴት እንዲያደርጉ ስል የሆነ አንድ ጓደኛ እዛ የሚሰራ ልጅ እንዳለ እዛ ቻናል ውስጥ ነግረህ እንዴት እንዲያደርጉ እንዲህ እኮ የሚሰራ ጓደኛ አለኝ፣ ፎቶውን ግን አንተ የያዘውና ጠይቃቸው ሲል በዛች communication ተነሳስተን የሆነ ስልካችንም share የተደራረገን ይመስለኛል። ወደ ቢሮ ወደ ላይ ደረጃ እየወጣን ሳራ ህንፃ ላይ ነው መሰለኝ ቤተል፣ እዛ ጋር ብዙ ነገሮችን ያወራንበት ወቅት ወይም ሰሞን ይመስለኛል። ከዛ በፊት ምናልባት ካለ አላቅም። ግን እኔ መጀመሪያ ሳየው ቴሌቪዥን ላይ ቀድሜ እሱን ነው ያየሁት። ያው ታላቅነቱም በዚህ ያው ማረጋገጥ ይቻላል። ተማሪ ነበርኩኝ። ስለዚህ እሱን ስላየው እዚህ ሳየው የሆነ በጣም cool የተረጋጋ ሰው፣ ምናልባትም ካላወራኸው ሊያወራህ ማይችል አይነት ሰው አድርጌ ነው ያገኘሁት። ራሱኑ ነው አሁንም ድረስ ያለው ስብዕናና የተዋወቅንበት ያቺ አጋጣሚ ለእኔ መስላ ትታየኛለች።
አስታወስከኝ። እኔም አሁን ይመጣል እንጂ እኔ ምንም አላስታውሰውም ልልህ ነበር። ያን ያክል ዓመት አብረን አሳልፈን ግን moment ኡ አልመጣችልኝም ነበር። ትክክል ነህ። በቃ የሆነ ቻናል ላይ ስሙን መጥቀስ ላይ አስፈላጊ አይደለም እና አልፈህ ምናምን ከዛ በኋላ እንዴት ሆነልህ ምን አይነት ነገር ብዬ በቃ ቀነሱ እያልክ እንደመበሳጨት እያልክ አጋጣሚ እዛ የሚሰራ ልጅ የማውቀው ልጅ ነበር እና እኔም ደግሞ እዛ ቤት የገጠመኝ ነገር ነበር አስታውሳለሁ።
እዛ ቻናል ላይ?
አዎ፣ ከ1 ዓመት ከ2 ዓመት በፊት ተወዳድሬ እንዲህ የተመሳሳይ የሚመስል ነገሮች ነበሩ። Actually ብዙ አልፈልገውም ነበር በሰዓቱ። ሌላ አማራጭ አግኝቼ ልክ ወደ ሰመራ ዩኒቨርሲቲ ሊሄድ ሳምንታት ሲቀር ተደውሎልኝ የሆነ ነገር ገጥሞኛል። ከዚሁ ጋር የሆነ የሚመስል አሻጥር ነገር አለና ብቻ ግን ይህን ልጅ ብጠይቀው አንድ senior ጓደኛችን አለ፣ ጋዜጠኛ ነው፣ still ሌላ ሚዲያ ላይ የሚሰራ ጓደኛ ነው። እሱም ብታናገረው አይነት ነገር ብያለሁ። እሱ ነው፣ እኔም እንደዛ ነው የማስታውሰው።
አዎ፣ ምናልባትም turning point ም ሆኖልኝ ሊሆን ይችላል እዛ ያለ መግባቴ እዚህ ሚዲያው ላይ፣ እስላማዊ ሚዲያው ላይ እንድቆይ እኔንም አድርጎኛል ብዬ አስባለሁ።
ስለዚህ አብዱሬ፣ አንተ እንዴት ነው ያገኘው ፉአድ? ከሩቅ ሲታይና መጀመሪያ ስታየው ምን አይነት ሰው ነው የገመትከው? ከዛ በኋላስ ምን አይነት ሰው ነው ያገኘኸው?
ፉአድ እንዳልኩ የመጀመሪያ እይታ እንግዲህ ምናልባት ሊቀጠር መጥቶ ይሆን አላውቅም። እዛ ጄሉ ቢሮ ቁጭ ብዬ አይቼዋለሁ። ግን environment ላይ ይሄ እኛ አካባቢ ላይ ከሚሰሩ ልጆች ትንሽ ለየት ይልብኝ ነበር። Physical የዛን ቀን ሳየው ቁጭ ብሎ ነው፣ የሆነ ነገር ለየት ይላል። በቃ የሆነ style ኡ ምናምኑ ለየት የሚል አይነት ልጅ ነበር። እንደውም ሊቀጠር ይሆን ወይስ ምናምን እያልኩ ሰው ጋር መጥቶ ሊሆን አላውቅም አይነት ነገር እያልኩ ነው እንጂ ትንሽ ለየት የሚል እንትን ነገር ነበረውና።
ለየት ስትል ግን አዎ፣ ቁመት አለው፣ ጸጉሩም
ለየት የሚል ቁመት እንደውም ቁጭ ብሎ ነው ያየሁት።
ጸጉሩ ፈይሰል ያውቃል።
አዎ፣ punk ነገር ነው የተቆረጠው። Punk ነገር ተቆርጦ ምናምን አሳድጎታል ግን እና ትንሽ ከ environment ኡ ወጣ ያለ አይነት ነገር ይመስለኛል። እና
ትንሽ የተነካ ነገር አልነበረው?
ብዙ አልተበላለጠም ማለት punk ነው።
ትንሽ እቺ ከፍ ትላለች።
ከፍ ያለ።
ፈይሰል ለዛ ነው የነገረ። ከዚህም ደግሞ ከፍ ብሎ ያቀኛል ፈይሰል።
አዎ፣ በሰዓቱ ይለያል ያልኩ ምንድነው፣ አፍሪካ ቲቪ እንደምታውቀው የ editorial ፖሊሲያችን ይታወቃል። የ dressing style አለው ምናምን ምናምን፣ ጸጉር style ኡ ምናምኑ ይታወቃል። እና ለዛ ነው ከዛ ለየት የሚል ሰው ሆኖ ነው ያገኘሁት። እና በኋላ ላይ ነው እንደውም I think ስራ ውስጥ ከገባ በኋላ ያው ቤቱን መምሰል ጀመረ እንጂ ትንሽ ለየት የሚል አይነት ነገር ነበረውና ያው ይሄ ቤት ሰፈሩን የሚያበላሽ አይነት ነገር መስሎ ነበር መጀመሪያ አካባቢ ሳየው፣ ግን ጥሩ ነው።
ጋዜጠኞቹን ያበላሻል።
ያበላሻል። ምክንያቱም 0-0 ነው የምትቆረጠው ወይ አንድ ቁጥር ነው የምትቆረጠው ወደፊት።
ከዛ በኋላማ መጣ እኮ፣ ይሄ ነው የሚታወቅ። እንግዲህ
እንግዲህ በርካታ ዓመታት ሆኗቸዋል እዚህ ዘርፍ ላይ። ያው Islamic media የራሱ የሆነ ህጎች ያሉበት የራሱ ትልቅ ኢንዱስትሪ ነው ማለት ይቻላል። እና እዛ ውስጥ የገባችሁበትን መንገድ ከማንሳታችን በፊት ስለ ተማሪነት ወደዚህ ዘርፍ የገፋችሁበት መንገድ ይኖራል ብዬ ስለማስብ ማለት ነው። እስቲ ተማሪ እያላችሁ እንደዚህ አይነት ቦታ የመስራት እቅድ ነበራችሁ? እንዴት እዛ ቦታ ላይ ተገኛችሁ የሚለውንም እናንሳውና ምን አይነት ተማሪዎች ነበራችሁ?
አብዱራህማን ቢጀምር ጥሩ ነው። እንደው የእሱ ምናልባት አብዱራህማን ወጣ ይላል። ምናልባት አሁን ካለበት ቦታና ድሮ የነበረው ስብዕና ቢያነሳ more አሪፍ ነው ብዬ አስባለሁ።
ጀመር። የኔን በተመለከተ እኔ የትምህርቱ ዓለም ቆይታዬ መካከለኛ ተማሪ ነኝ። በሁሉም የህይወት እንትኔ ወደፊት የምፈልገው መካከለኛ ሰው መሆን እፈልጋለሁ እና ወደ ላይም ወደ ታችም ማለት አልፈልግም እና ሰው የትምህርቱም ዓለም መካከለኛ አይነት እንትን ያለኝ ሰው ነኝ። ውጤት ላይ ብዙ አላተኩርም። ከታችም ጀምሮ እስከ ዩኒቨርሲቲ እስከምረቃ እስከተመረኩበት ቀን ድረስ ያን ያክል ውጤት ላይ ጥሩ ላይሆን ይችላል። Actually ይሄ ለሌላ ሰው ተሞክሮ ላይሆን ይችላል። ግን በጣም ውጤት ላይ የማላተኩር፣ parallelly ማስኬድ የምፈልጋቸው ነገሮች ያሉና ትምህርቱን እየተማርኩም ሌሎች ተጨማሪ ነገሮችን ማንበብ ለሁሉም አይነት ነገር እኩል የመስጠት ተፈጥሮ አለኝና ከአንደኛ ደረጃ ጀምሮ እስከ 12ኛ ክፍል ያለው ይሄ medium አይነት ውጤት አለ። አንዳንዴ ዝም ብሎ ደረጃ ሊኖር ይችላል፣ ግን በቃ ይሄ ወደ ሰባተኛ ምናምን 10ኛ የሚወጣ አይነት፣ ሲያሻው ደግሞ
እነኚህ ተማሪዎች እኮ ናቸው ብዙ ጊዜ እዚህ አየሩ ላይ ያሉት በነገራችን ላይ።
ሲያሻው ደግሞ አንዳንዴ መቃነሸጥ ሲያደርገውም ሁለተኛም ይወጣል ምናምን፣ አስደንግጦ መለስ የሚል ሰው አይነት ነገር፣ አንዳንዴ ሲዘናጋ 11ኛ 10ኛ ምናምን የሚወጣ አይነት ሰው እና ያው በጣም ትምህርትን entertain አድርጌ ምናምን፣ ምክንያቱም በጣም እንደ ቀለሜዎቹም ሳልጨነቅ፣ በጣም ረጅም ሌሊት ሳላነብ ምናምን ግን medium የሆኑ ውጤቶችን የማምጣት ነገር አለና በዛ ሂደት ነው ያለፍኩት። ዩኒቨርሲቲም ከገባንም በኋላ ደግሞ ትንሽ የኔ ትንሽ የትምህርት ቤት ትዝታ ከበድ ይላል። I think እኔ ከተማርኩበት ትምህርት ቤት ሁለተኛ ውጤት አምጥቻለሁ ከ social science 12ኛ ክፍል። በጣም ከዘጠነኛ ክፍል ጀምሮ ወደ ንባብም ሂጃለሁ። Culture በጣም እንትን አዳብሬ ያለሁና መጨረሻ በጣም ጥሩ የሚሆን አይነት ሰው ሆናለሁ ብዬ ገምት ነበርና ሁለተኛ ከ social science ከግቢው ሁለተኛ ውጤት አምጥቼ ነበርና አዲስ አበባ ዩኒቨርሲቲ አንደኛ መረጥኩኝ። በሰዓቱ ምናልባት ያስታውሳሉ ብዬ አስባለሁ ጓደኞቼ፣ 2001 በኢትዮጵያ አቆጣጠር አዲስ አበባ ዩኒቨርሲቲ የገባው ተማሪ በጣም ሁሉም ሰቃይ ነው። ከፍተኛ ውጤት ያመጡ እና አንደኛ የመረጡ ሰዎች ነበር ሙሉ የተቀበልነው። እና እኔ እንግዲህ ከዩኒቨርሲቲው እንኳን ከማን ነው እኔ ከተማርኩበት high school ሁለተኛ ውጤት እያለኝ ከገባም በኋላ ከሌሎቹ አንጻር በጣም ትንሽ ነው፣ መሀል ላይ ያለ ነው እና በጣም ተወዳዳሪ የነበረበት ነው። እና የዛን ዘመን ወደ 40 ማነው ወደ 4000 ተማሪ ቋንቋና ስነ ጽሁፍ ይሄ ቲያትሩም ጨምሮ ቋንቋዎች ጨምሮ እዛ ውስጥ ተመድቦ ነበርና እኔም የዛው አካል ነበርኩና ትንሽ feel አድርጌያለሁ። ቋንቋ ላይ የመጨረሻ ደግሞ ሰነፍ ተማሪ ነኝ። አማርኛ B ን ያመጣሁት እንግዲህ አማርኛ የሚነገርበት አካባቢ ነው የኖርኩትና
ይሄ ተቃራኒ ነው።
የቋንቋ እንትን ነውና በዛ ትንሽ feel አድርጌ ነበርና ቋንቋ ውስጥ ሲገባ ፎክሎር የሚባል department ተምሬያለሁ። ግን ፎክሎር የሚባል department አሁን እስከ ማስተርስ አድርጓል። ግን በጣም ለህይወቴ በጣም ያስተማረኝ ባህል፣ ታሪክ ምን እንደሆነ ያስተምሮኛል። Still እኔ ከተማርኩበት department በላይ ፎክሎር የሚባለው ነገር ማንነቴን በጣም እንደገነባው አምናለሁና እዛ department ገብቼ አንድ ዓመት ተምሬያለሁኝ። ያው ሳልፈልግ ነው እጄን ተይዤ የገባሁት እንደማለት ነው። አስገዳጅ ነበር በሰዓቱና ከዛ በኋላ እንግዲህ ወደ department ወደ መቀየር ሄጃለሁ። እዛም ስማር ብዙዎቹ ወረ ትችላለህ ግን ለምንድን ነው አይነት ነገር ይሉኛል አይደለ? ለምንድን ነው እንትን ማታደርገው ምናምን ብለው እንትን ያደርጉኝ ነበርና እኔ more of entertain አላደረገውም department ኡን። ስለ በቃ ይሄ ማወቅ ያለብኝን ነገር አውቃለሁ ብዬ አምናለሁኝ። ከዛ ግን ሌሎች ነገሮች እንዳያልፉኝ የማንበብ የምናምን ነገር የትምህርት ሂደቴ እንደዛ ይመስላል። ከዛ እድለኛም ነኝ ብዬ አስባለሁ። ከትምህርቱ ዓለም ከወጣሁም በኋላ ግን dream ያደረግኳቸው ነገሮች ይሰራለሁ። ከጋዜጠኝነት ጋር እናያይዘው ካል እውነቱን ለማውራት ያው አይናፋር ነኝ። ሰው ፊት ወጥቼ ማውራት የማልችል ሰው ነኝ። ፎቶግራፍ እንኳን ያው አንተም ታውቃለህ አይደል? አንድ ፎቶግራፍ 4-5 ዓመት profile ሊጠቀም ይችላሉ። የተመረቁበትን ፎቶ ለረጅም ዓመት እየላኩኝ ትልቅ ሰው ከሆንኩም በኋላ እሱን ፎቶ በቃ ተጠቀሙት እያልኩ እንትን ማድረግ ሰው ነኝ። አሁንም አብረን ከፉአድ ጋር ስንሰራ መጨረሻ ፕሮግራም ከቀረጽን በኋላ ለማስታወቂያ ስንነሳ እኔ ፎቶ የለኝም፣ በቃ አልችልም ምናምን ምናምን አለ አይደለ?
ፎቶ የለውም።
እንዲህ አይነት personality ያለ ሰው ነኝ። ግን ስነ ጽሁፍ ላይ ምናምን ግን እንትኖች ነበሩኝ። አንደኛ ደረጃ ያለን ልቦለድ በጣም አነብ ነበረ። ዩኒቨርሲቲ እያለሁ ይሄ የ entrepreneurship የመሳሰሉ የሳይኮሎጂ መጽሐፎችን የማንበብ ነገሮች ነበሩኝ እና ለጋዜጠኝነት ዝግጅት ብዙ አላንስም ነበረ። እሆናለሁ ብዬ ብዙም እንደው dream የማደርገው ባይሆንም ግን አንደኛ ደረጃም እያለሁ ምናምን ያነበብኳቸው የንባብ እንትኖቼ በጣም ለዛ ይገፋፉ ነበረ። መጨረሻ አካባቢ ግን ከተመረቅም በኋላ ተመርቀን ስራ እየፈለግኩኝ እኔ ከ3 ወር ምናምን በኋላ ፋና ቲቪ ተደውሎልኝ ነበር። ያው አንዳንዴ ይወስዳል ባልፈልገውም እንዲህ ምናምን ነገር እያደረገ ራሱ የዝግጅትን ይወስዳልና ወደ ፋና ቲቪ እንትን አድርጎ ነበርና ለጋዜጠኝነት የሚጠቅሙ ነገሮች ነበር በትምህርት ላይ ምንድነው በትምህርቱ ዓለም ላይ ስማራቸው ሳነባቸው የነበሩ ነገሮች። እና ያው የትምህርቱ ዓለም ለእኔ medium የሚባል እና የምፈልገውም አይነት comfort zone ነው ብዬ ነው የማምነው።
በጣም ስለዚህ አሁን አንድ የሚያደርጋችሁ አንድ ነገር አዲስ አበባ ዩኒቨርሲቲ መማራችሁ ነው። ግን በጣም የተለያየ batch ነው፣ ርቀት አላቸው። አሁን ታላቅ ማን እንደሆነ ተገልጦልኛል። ያንተ ተቃራኒ ነበር ፉአድ ደግሞ ተማሪ እያለ። ፉአድ ከራሱ አንደበት እንስማው። ምን አይነት ተማሪ ነበር ግቢ ውስጥ?
ወደ ኋላ ምናልባት ትንሽ ሄጄ ልምጣ፣ ከዛ ወደ ዩኒቨርሲቲው እንመጣለን። ወደ ኋላ ከሄድኩኝ ያው አብዱራህማንም ያውቃል፣ ብዙ ጊዜ ነግሬዋለሁ። ትምህርት ላይ በቃ ጎበዝ ተማሪ ከሚባሉት መካከል ነኝ። በተለይ ከሶስተኛ ክፍል ጀምሮ አንደኛ፣ ሁለተኛ፣ አንደኛ፣ ሁለተኛ ከ all ም እወጣለሁ። ሚኒስትሪ ላይ አንደኛ ባለሁበት የተማርኩበት ወረዳ ጥያቄና መልስ ውድድር ብወዳደር ምናምን አንደኛ ወይ ሁለተኛ፣ በቃ ከዚህ ጋር የተቆራኘ ነገር አለኝ። ምናልባት ሰነፍ ነበርኩኝ። ከዛ ከሆነ ጊዜ በኋላ መምህራን ስለነበሩ ቤተሰቦቼ አባቴ የተወሰነ ያዝ አድርጎ አስጠናኝ ክረምት ላይ። እንዲሁም ቀድሜ ነው ትምህርት ቤት የገባሁት ስለነበረ እሱም ተጽዕኖ ሳያኖር አይቀርም። መምህራን ስለነበሩ 5 ዓመት 4 ዓመት ላይ እኔ ትምህርት ቤት ማነው 5ና 6 ዓመት ላይ ትምህርት ቤት ሄድ ነበር። አንደኛ ክፍልም እዛ አካባቢ ነው የገባሁት። አንድ ዓመት ደግሜ ያለው ሶስተኛ ክፍል በተለይ ክረምት ላይ እንደገና ስገባ ከዛ በኋላ ያለው የኔ እንትን ተሸላሚ ነኝ። አባቴ በሚያስተምርበት ትምህርት ቤት ውስጥ ዳይሬክተር ነው እሱ። እየሸለመኝ እየሸለመኝ አምስተኛ ክፍል ደረስኩኝ። እሱ primary ስለነበረ ከዛም በኋላ ባለው ደግሞ የተሸለምኩ ነው almost የሄድኩት እስከ 9፣ 10፣ 11፣ 12 ይሄንኝ ደረጃዎች አሉ። ጉብዝናው አለ። ግን ከውጪም ስታይ እኔም በባህሬ ያ ጉብዝናን አውጥቼ የማሳይ ወይም ደግሞ በማውራትም ምን በማለት እኔ ላይ ላይም አይታይም ያ ጉብዝና። ዩኒቨርሲቲ ትምህርትም ስገባ ወደ social ስገባም ተጮሆብኛል የተወሰነ 3 ነጥብ ምናምን አምጥተህ እንዴት ትገባለህ እንደዚህ ትንሽ በቃ ላላረኳቸው እዛ ጀምሬ social ተማሪ ነኝ ወደ ማለት ሄድኩኝ። ከ10ኛ ክፍል ጀምሮ ጋዜጠኛ ሆናለሁ ወደ ማለት ሄድኩኝ። የሆነ illusion ይመስል ነበር። ተወልጄ ያደግኩበት አካባቢ ደቡብ ነው።
ጎፋ ሳውላ ምናልባት የሚባል ቦታ ነው። አማርኛ A ነው ያመጣሁት፣ ለመውጋት ነው እሱ B ነው ያመጣው። ሁለተኛ ቋንቋ ቢሆን ነው እዛ አካባቢ ወይም የስራ ቋንቋ ነው። ጎፍኛ፣ ወላይትኛ ምናምን የሚወራበት ነው። እንግዲህ ጎፋ ሳውላ ጎፍኛ የሚወራበት ነው። A ነው ያመጣሁት። አማርኛም እንግሊዝኛም ቋንቋ ላይ ትንሽ የተሻለ ነገር አለኝ። ግን ትምህርቶችን ቀለል አድርጌ መማር ነኝ። ስሰራም እየቻልኩኝ ግን ብዙ effort ኤን አልሰጥም። ግን ውጤት grade ላይ ጥሩ ነኝ። ዩኒቨርሲቲ ገባው። Journalism በጣም በፍላጎት መርጬ የገባሁበት ነው። Journalism አዲስ አበባ ዩኒቨርሲቲ መግባት፣ ከዛ ተመርቆ አዲስ አበባ ላይ ስራ የሰሩ መቅረት ነበር የኔ እቅድ። እነኚህ ሁሉ ያው ሆነዋል አሁን ድረስ ባለው። ግቢም ስገባ ምናልባት የኔ junior ከሆናችሁ እነ ፈይሰል ያቆኛል። ፀጉሬ በጣም ያደገ ማልመስል ጎበዝ ተማሪ እዛ አካባቢ ምናምን። ግን የኔ ባህሪ ምናልባት እኔ እስካሁን እንትን የምለው ነገሮችን በተግባር እንጂ ላይ ላይ በማውራት በማየት ብዙ ሰው ሊያቀኝ አይችልም። ሲጠጋኝ ብዙ ነገር ሊያቅ ይችላል። ከዛ ውጭ ግን መስዬ ላልታይ እችላለሁ። በተለይ ፀጉሬ ሲያድግ መምህራንም ጎበዝ አልመስላቸውም። አንዳንዴ class ውስጥ አንዳንዴ grade ብዙ ተማሪ የሚወርድበት time አለ አይደለ? የዛ time ወይ እኔ ከፍ ብሎ ያየዋል። እንዴት how እንዴት ሆነ፣ ማን ነው ፉአድ ምናምን እባላለሁ አንዳንዴ አልፎ አልፎ። እና ግቢ ውስጥ ጎበዝ ግን ጎበዝ የማይመስል፣ በ act ኡ፣ በፀጉሩ፣ በ style ኡ ጎበዝ የማይመስል፣ ትኩረት አድርጎ የሚማር ማይመስል ሆኜ ነው ያሳለፍኩት። Journalism መርጬ ፈልጌ የገባሁበት ነው። ከታች ጀምሮ mini media ላይ ከሰባት ስምንተኛ ክፍል ጀምሮ እዛ ታች ዜና አነብ ነበር። ይሄ የማይመስሉ ዜናዎች አሉ አደለ? እንደዚህ እንደዚህ ሆኖ ጉንዳንና እንትን ባረጉት ጦርነት እንደዚህ ተከሰተ፣ ትምህርት ቤት ውስጥ ወቅታዊ የሆነ ጉዳይ የሆነ ሰው ገጥሞት እንደዚህ እንደዚህ ሆኖ እንደዚህ ተፈታ አይነት እያልን እያዝናናን እንሰራ ነበር። ከዛ 11 12 ላይ mini media ኃላፊ ሆኜ ሁሉ እየሰራው ነበር። ቀጥታ እረፍት ሰዓት ላይ live ነው በቃ የምሰራው፣ እያየው መረጃዎችን እናወራለሁ። ጠዋት ሬዲዮ ሰምቼ የሆነች ስልክ አለች ኖኪያ፣ እዛ time ብዙ አትገኝም። አባቴ የኔን ትጋት አይቶ ነው የሰጠኝ። Search ታደርጋለች። ምንድን ነው ኖኪያ 2700 ናት ብቻ የሆነ አዎ በጣም እንትን ናት።
አለች 1600።
እና በሱ search እያደረኩ ምናምን ዜና ጽፋለሁ፣ ትንታኔ ጽፌ አንዳንዴ ይደነግጣል። አይደለም ያቺ አለች ሌላ እኮ አለች የሆነ search የምታደርግ።
አይን አለመጥፋት ማለት
አሁን ነዋ። ከዛ በዛ እያረኩ ትንታኔ ያቀርባለሁ ዜና ማን ነው ምናምን መምህራን ይሉ ነበር። እና ይሄ ነገር ዩኒቨርሲቲ ድረስ መጣ። Journalism፣ ከ journalism በኋላ ደግሞ ሌሎች ብዙ ቻናሎችን mainstream አካባቢ ሞክሬያለሁ። አብዛኛው ቅድም እንዳወራ ነው አልፌም የቀረውባቸው ሁኔታዎች አሉ። Islamic media ተመጣ። ይሄ ባህሪ የቀጠለ ያው አሁንም
ብዙ እኔ በግል በጣም ፉአድ ላይ ብዙ ለውጥ ያለው በተለይ Islamic media ላይ ከገባ በኋላ ግቢ ውስጥ በጣም ከሚበጠብጡና ከሚጮሁ ሰዎች መካከል ነበረ። Trip ም አብረን ሄደናል። መቀሌ፣ አክሱም ድረስ አብረን ተጉዘናል እና አሁን ላይ ስታየን senior እና junior አመስለን እኔ ነኝ senior ኡ የምመስለው። ስለዚህ አሁን ሁለታችሁም Islamic media industry ውስጥ ነው ያላችሁት እና ብዙ ነገር አብራችሁ ሰርታችኋል። ግን እንዴት ነው የምትገልጹት? በተለይ journalism ተምረህ ስትመጣ ትንሽ ግራ የሚያጋቡ ነገሮች አሉት Islamic media ላይ። እናንተ እንዴት አገኛችሁ? እንዴት ነው የምትገልጹት Islamic media industry?
ፉአድ ይግለጹ ይሄ ነገር።
የሁለታችሁም እንድገልጹ ነው ፈልግ። የሁለታችሁም ልምድ የተለያየ ስለሆነ አንተም የስነ ጽሁፍ background ስላለ እሱም የጋዜጠኝነት background ስላለ አገለጻችሁ የተለያየ ይሆናል ብዬ ስለገመትኩ ነው።
አዎ፣ የኢስላማዊ ሚዲያዎች ሲባል በ quotation ውስጥ እናድርገውና አብዛኛውን የ journalism ወይም ጋዜጠኝነት የሚፈልጋቸው ነገሮች እዚህ ያስፈልጋሉ አሉም። ግን journalism የራሱ የሆነ ethics አለው። የራሱ የሆነ ደግሞ አንድ ጋዜጠኛ ሊሰራቸው የሚገቡ የተለያዩ አይነት የፕሮግራም format ኦች አሉ እና እንትኖችም አሉ። የሆነ freedom ኦች፣ ነፃነቶች አሉ። የሆነ ethics አለው ራሱን ችሎ። ግን እዚህ ስትመጣ ደግሞ የራሱ የሆነ ደግሞ ሀላል ኢንዱስትሪ ነው። Journalism የሚፈልገው ሄዶ ከዛ ጋር ግጥም የሚልለት ቦታ ከመሆን አያግደውም። ሀላል ኢንዱስትሪ መሆኑ actually ግን space አለው ወይ፣ ነፃነት አለው ወይ በጣም ካልከኝ በተወሰነ መልኩ የሚገድብህ ነገር ይኖራል። ከምን አንጻር ብትለኝ ህጉ ሳይሆን የሚሰሩ ስራዎችና እኛ በምንሰራበት ጊዜ ሲፈለግ የነበረው ነገር ምናልባት የ journalism ን ጥቂቷን ነገር ይፈልጋል። ዳዕዋ፣ ወይም መንፈሳዊ የሆነ ደግሞ entertainment መስራት ምናምን ስለሆነ ጥቂቷን ነገር ነው የሚፈልገው፣ ብዙውን ነገር አይፈልግም። Journalism ከዜና ጋር፣ ከ narrate ማድረግ ጋር፣ ምን ጋር በጣም documentary የሆኑ ነገሮችን የምትገልጽበት እንትን ጋር በኋላ ላይ እንመጣለን። ሁዱዱንም ስንሰራ ይሄንን ግምት ውስጥ አድርገን Islamic media ላይ ያሳየናቸው ነገሮች አሉ። በምስልም ልንሰጣችሁ እንችላለን። እና አንድ ስትመጣ በጣም ከባድ ይመስላል፣ ስትገባበት አጥር ያለው በጣም ይመስላል። ግን environment ኡ በተሰጠው ልክ መጫወት የሚቻልበት ግን ገደብ ያለው ጨዋታ የምትጫወትበት ነው። አንድም እሱን የሚያደርገው ምንድን ነው? ኢንዱስትሪው ብዙ ባለሙያ ውስጡ የለውም። በልምድ ያካበቱ ባለሙያዎች ናቸው የነበሩት። ወደዚህ ኢንዱስትሪ ስንመጣ ስናየው በልምድ አካብተውታል፣ እውቀቱ አላቸው። ግን ይሄ ከሙያ ጋር በጣም የተገናኘ ነገር የለው። አሁን አሁን እንደውም የ Islamic media industry እያደገ መጣ፣ እየዳበረ መጣ። እኛ እንግዲህ 9 ዓመት በፊት ያለውን ነው ፈይሰል ማነሳለ፣ እንደዛ አልነበረም። ዳዕዋ ነው አብዛኛው። መዝናኛ የሚባለው ላይም የሆነ ኡስታዝ ይኖርና እሱም ዳዕዋ ነው የሚያደርገው። በአጭሩ interview እንደዚህ ይደረጋል ማለት ነው። ያው የት ተወለድክ የት አደግክ ይባላል። እሱን ነገር ነው የሚገልጸው። ለማስተማር የሚካሄድበት ርቀት ደግሞ በተወሰነ መልኩ የሚሞክሩ ቻናሎች ወይም የሚሞክሩ production ኖች ነበሩ፣ ግን በቂ አልነበረም። አሁን አሁን ግን ይሄ ነገር እየመጣ መጥቷል። ግን ውጭ ሆኖ ሲታይ ለሌሎች ልጆችም እዚህ ሙያ ላይ ላሉት ስነግር በጣም ከባድ ድባቡ እንትን የሚል ግን ከገባህ በኋላ የሚያስደስት area ነው። ስትሰራበት ምን ስትል ነፃነቱን ምን ያክል ለመጠቀም ትፈልጋለህ ብትል ነፃነት እንግዲህ ከሙያ ጋር ብዙ ገደቦች አሉት። Spiritual ስለሆነ በተለይ ከዚህ ከድምፅ journalism ይሄ በተለይ entertainment ላይ ድምፅ በጣም ይፈልጋል። ድምፅ beat ያለው ነገር ምናምን በተለይ እኛ experience ያደረግነው አፍሪካ ቲቪን ነው እና ረጅም ዓመት beats ነገር ይፈልጋል። Intro ስትገባ የሆነ ነገር ካወራ በኋላ ሲገባ የሆነ intro ሰው ብሎ የሚከፍትበት ቤት አላያችሁም? የሆኑ ቻናሎች ሲከፈቱ ልጆቻችን ብድግ ብለው ከመኝታ ቤት ተነስተው የሚመጡበት ሁኔታ አለ። ይሄ ይጠራል ራሱን ችሎ ነገሩና እዚህ ግን ይሄ ነገር የለም። መጥራት አይችልም። Narrate ስታደርግ ከጀርባ የሚገባው ድምፅ ምናምን ራሱን ችሎ የሆነ ነገር አለው ለመሳብ የለም። Challenge ነበር የሆነ የተወሰነ ጊዜ፣ ግን ስትለምደው environment ኡም ያሰራ ነበር። እኛም በሁድሁድ በኋላ ላይ እናነሳዋለን ብዙ እዛ ላይ ለመጠቀም የሞከርናቸው ነገሮች ነበሩና ለእኔ ቀላል ግን በጣም የሚከብድ ይሄ ወደ መሬት ለማውረድ በጣም ባለሙያ መሆንን በሳል መሆንን የሚጠይቅ environment መስሎ ነው የሚታየኝ።
እኔም ብዙ ነገሮችን ፉአድ ገልጿቸዋል። እኔ የምለው ምንድን ነው፣ በተመልካችም ሆነ በምናምን ውጭ ላለ ሰው በጣም undermine የተደረገ፣ ዝቅ ተደርጎ ይታየና ብዙ የማይለፋበት የማይሰራበት አይነት ነገር፣ ብዙ ነገር እንደጎደለ የሚታሰብ ዘርፍ ነው ብዬ አስባለሁ። ይሄ ሀላል መዝናኛ፣ ሀላል ሚዲያ አጠቃላይ Islamic ከምንለው ግን practically በደንብ ስራ የሚሰራበት ነው ብዬ ነው የማምነው። መመዘኛዎችን ማንሳት እንችላለን። ምናልባት ጊዜ እንትን ላለማድረግ ነው እንጂ ሀላል ቻናሎች ላይ የሚሰራው ሰዓቶች ቢቆጠሩ በአንድ ቀን ውስጥ አሁን አንድ ቴሌቪዥን ምን ያክል ሰዓት ማቅረብ አለበት ተብሎ የሚቀመጡ መስፈርቶችን ስታይ፣ ሁለተኛ ደግሞ ሰውን ለመቀየር ነው። Actually ወደ እስልምና፣ ወደ spiritual ሰዎች እንዲመጡ፣ እስልምና እንዲኖሩት ለማድረግ ነው ስራዎች የሚሰሩት። እና ከዛ አንጻር ስታየው የሚሰሩ ስራዎች በጣም የሚለፋባቸውና practically በጣም enjoy የሚደረግበት ዘርፍ እንደሆነ ነው feel አደርጋለሁ። የሌላው ሰው ግን ምናልባት የውጭ ሰው የእኛም እንኳን ተመልካቹ ነው ብዙ እንደማይሰራ፣ ብዙ እየሰራችሁ አይደለም፣ ሚዲያዎቹም እንደው የ Islamic media ስራ እየሰራችሁ አይደለም፣ ብዙ ይጠበቅባችኋል ይላል እንጂ ማህበረሰቡ፣ እኔ ከፍተኛ ስራ የሚሰራበት፣ ልፋት የሚለፋበት ቅድም ያለው ነገር አለ። ይሄ ምክንያቱም Islamic media ላይ ሲሰራ አንድ ሰው ከብዙ ነገር አንጻር ነው የምትታየው። አንተ እንኳን ውሎህን ከዛ አንጻር ታስባለህ። ይሄ لم تقولون ما لا تفعلون የሚባል ነገር አለ። የማትኖረውን ኑሮ ለምንድን ነው የምትናገረው? ያን ነገር ለመሆን ነው እዛ እየሰራህ እንትን የምታደርገው፣ practice የምታደርገው። እና አንተ አሁን ምሳሌ አላህን ፍሩ እያልክ ተቃራኒ ቦታ መዋል እንትን አይኖርብህም። እና በእነዚህ ሁለት ነገሮች መሀል ላይ ነው ስራው የሚሰራው። ቅድም እንዳልኩ ደግሞ የ Islamic ሚዲያዎች ወይም ደግሞ ሀላል ሚዲያ የሚባለው 2001 ምናምን ነው እንግዲህ በአፍሪካ ቲቪ የተጀመረው። Almost በጣም የአጭር ዓመት በሚባል ግን እኔ በኢትዮጵያ ደረጃ ትልቅ ፕሮጀክት ነው ብዬ ነው የማምነው። ይሄ የ Islamic ሚዲያዎች መጥተው ሰውን ማስተማር፣ እስልምና የሚባለው ነገር አንድነት እንዲኖርህ ማድረግ፣ እስልምና ሰው በየቤቱ በቃ ሀዲስ እንዲነገር፣ ቁርአን እንዲሰማ ምናምንም ስነ ምግባሩን እንዲጋራ፣ በተለይ ደግሞ ታዳጊዎችም entertain እንዲያደርጉት ማድረግ ትልቅ ስራ ነው ብዬ አምናለሁ። እና እንደውም እኛ ሁለት generation የማግኘት እድል አለን ብዬ አስባለሁ። ድሮ ምናልባት ይሄ ከ2010 በፊት የነበረው አለ አይደለ፣ በጣም more of ዳዕዋ ላይ የሚያተኩረውን አሁን ደግሞ ወደ entertainment ም እየመጣ ብዙ ዘርፎችን እያሰፉ ያሉበትም እዚህኛውም generation ላይ ቀርበናል። እና ሰውን ወደ ማስተማር፣ በቃ ይሄ የማስተማር ላይ ትኩረት የሚያደርገውን ደግሞ እኛ ደግሞ በተለይ ገብተን ደግሞ ወደ መዝናኛውም ምናምን ተጓዳኝ ነገሮች እንዲታዩ የማድረግ ነገር የሄድናቸው ሂደቶች አሉና በጣም ከባድ ነው። ከባድ ነው means ብዙ ስራ ይሰራል፣ ግን undermine የተደረገ ዘርፍ እንደሆነ አምናለሁኝ። ምክንያቱም ሌላ ቦታ የሚሰሩ ጓደኞች ጋር ቁጭ ብለን የምንወያያቸው ነገሮች አሉና እኛ የምናደርጋቸውን ነገሮች ሌሎች ጓደኞቻችን ብናደርገው እኛ ምን ያክል ስማችንም ሊገን ይችላል፣ ምን ያክልም ደግሞ ተጽዕኖ እንፈጥር ነበር፣ ምን ያክል ለውጥ እናመጣለን ብለው ይነግሩናል። የአቅማችንን በተለይ እዚህ ጋር የሚወጣው አቅም፣ የሚፈሰው ጉልበትና እዛ ቢፈስ የሚሉት ነገር ስላለ እኔ በጣም undermine የተደረገ፣ understand ያላደረገው ማህበረሰብ ግን ጥሩ ስራ የሚሰራ ሚዲያ ነው ብዬ አስባለሁ። አጠቃላይ ሀላል የሚባለው ሚዲያ።
ሁለታችሁም አሁን እዛ ዘርፍ ላይ ቆይታችኋል፣ ልምድ አላችሁ፣ ግን አሁን ጠፍታችኋል። ብዙም ሚዲያ ላይ እንደ በፊቱ እያየናችሁ አይደለም፣ post እያደረጋችሁ አይደለም። አብድሬ በቅርቡ ዩቲዩብ ጀምሯል። ከዛ ውጪ ግን እንደ በፊቱ ብዙ ዘርፈ ብዙ ፕሮግራሞችን እየሰራችሁ አይደለም። ምን ተፈጠረ?
አሁን ብዙ ሰው የዩቲዩብ subscriber ን እንደ ደንበኛ፣ ይሄ real life ላይ እንዳለ ደንበኛ ለማየት ነው የተቸገረው።
ከአንደኛ ዙር የዩቲዩብ ኮርስ ሰልጣኞች ጋር ስልጠናችን ተጧጡፏል። ይህ ዕድል በዩቲዩብ ቢዝነሳችሁን ለማስተዋወቅ አሊያም content ኦችን በማዘጋጀት በዶላር ገቢ ማግኘት ለምትፈልጉ ሁሉ የተዘጋጀ ምርጥ ዕድል ነው። ሁለተኛ ዙር ምዝገባ ጀምረናል። የምንፈልገው 20 ተማሪዎችን ብቻ ነው። ለመመዝገብ ወደ 0938 05 9969 አሁኑኑ ይደውሉ።
እንግዲህ የህይወት አንዱ መልክ ይሄኛው ነው ብዬ አስባለሁ። አንዳንድ ጊዜ የሆነ ዘርፍ ላይ በጣም ብዙ ነገሮችን ስትሰራ ልትታወቅ ልትታይ ትችላለህ። የሆነ ጊዜ ደግሞ ግራፎች አሉ አይደለ? አንዳንዴ በጣም boom ላይ የምትወጣበት፣ በጣም promoted የሆንበትና የተተዋወቅንበት ወቅት ነበር። ከዛ ወቅት ደግሞ አሁን ባለው ካልከኝ ግራፉ ምናልባት ላይ ሄዶ እንዲህ እያለ ወርዶ በወረደበት እየሄደ ሊሆን ይችላል። ጠፍተናል የሚለውን ነገር ወይም እቀበለዋለሁ ሙሉ በሙሉ። ህይወት እንዳልኩ አንድ መልክ ብቻ የላትም። የሆነ ጊዜ በጣም passion ኖሮ ትሰራለህ፣ በጣም ትለፋለህ፣ ብዙ ነገሮችን ለማቅረብ ትሞክራለህ። ያን እያደረግክ ከቆየህ በኋላ ደግሞ የሆነ ደግሞ የሌላ የህይወት አቅጣጫ ይኖርሃል። ምናልባትም ትዳር፣ ቤተሰብ ስትመሰርት ይሄኛው area በደንብ የሚከፍል ጉልበት አቅም ያለው ከ sponsorship ጋር ከምናምን አይነት area አይደለም። አብዛኛውን ጊዜም እኛም ያፈሰስነው በግላችን ስንሰራ ነው። የቅጥር ህይወታችን ምናልባት ብዙ ሰው አፍሪካ ቲቪ ላይ ስላየን እንጂ አብዱራህማንና እኔ የቅጥር ታሪካችን በጣም less ነው፣ ትንሽ ነው። ቅጥርም ከሆነ በክፍያ ነው የሰራነው። ፕሮግራም እየቆጠርን ይህም ፕሮግራም ሰጥቼ ይሄ ይከፈለኛል በሚል እንጂ አብዛኛውን ጊዜ የቅጥር ሳይሆን አፍሪካ ቲቪ ላይ ዛውያ ላይ ሁዱድን produce በማድረግ፣ አፍሪካ ቲቪ ላይም እንደዚሁ የበዓል ፕሮግራሞችን በተለያዩ mainstream ሚዲያዎች almost ያላዳረስነው አሁን ያሉ ቻናሎች ምናልባት አዳዲስ ቻናሎች የመጡት ካልሆኑ ከኢቲቪ ጀምረን ፋና፣ ዋልታ፣ እንደዚህ ባላገሩ ቲቪ ላይ ጭምር በዓል ፕሮግራም አቅርበን እናውቃለን። አብዛኞቹ ላይ የበዓል ፕሮግራሞችን በየዓመቱ በተለይ ዒድ አልአድሃና ዒድ አልፈጥርን በመስራት ቆይተናል። ገንዘብ make የሚያደርግ ወይም ገንዘብ የሚሰራበት ቦታ ላይ እንደዛ ሆነን አንዳንዴ እንወጣለን። ግን እዚህኛው area ላይ የገንዘብ የመስራት አቅሙ area ው በራሱ ደካማ ያደርገዋል በተወሰነ መልኩ እና ያ ምናልባት ያጠፋን ይመስለኛል area ው እንደዛ መሆኑ። ቤተሰብ ስትመሰርት ሌሎች ደግሞ የስራ ዘርፎች ላይ engage እያደረግን ነው አሁን የገባነው። የተለያዩ ቢዝነሶች ላይ በተለይ ከዚህ ከ travel ጋር import export ላይ ማማከር፣ ሌሎች ሌሎች እና እዚህ ጋር ባናወራም የተለያዩ ቦታዎች ጋር ደግሞ ከተለያዩ ሰዎች ጋር የምንሰራቸው እዛም እዚህም ስራዎች አሉ። እነኛ በጣም የጎተቱን ይመስለኛል። በተለይ ከኮቪድ በኋላ በተወሰነ መልኩ መንገራገጮችም ስለነበሩ ድርጅታችን እንደዚሁ ተዘርፎ ነበርና ካሜራ፣ የተለያዩ material ኦች፣ ኮምፒውተር፣ እንደዚህ light የመሳሰሉት ያ የጎዳ ይመስለኛል። እንደገና ያንን ከዜሮ ጀምረን ሰርተን ነው፣ ያ በ sponsorship በምናምን ነው ያንን build ያደረግነው። ያ ደግሞ በተወሰነ መልኩ ሲጎል ወደ አደባባይ ወይም ደግሞ ሰው አላወቀውም፣ ይሄን ጉዳይ ማወቅም የለበትም በሚል ወደ ዳር አረግንና አይ ይሄ ነገር ወደ ሌላ መሄድ አለብን ምናምን ወደሚል ሄድንን።
እስቲ ስለሱ ቀን ንገረን። እንዴት ነው የተዘረፋችሁት?
ምናልባት አናቅም። እኛ ጠዋት ስንመጣ በሩ ተከፍቶ ሁሉም ነገር የለም።
በቁልፍ ነው የተከፈተው።
በቁልፍ ነው የተከፈተው። በስነ ስርዓት ምንም ነገር የለም። ኮምፒውተር ስናይ የለም። ካሜራ እንትኑ ተሰብሮ ተከፍቶ ተወስዷል። ሁሉም ነገር በቃ ምንድን ነው፣ ማን ነው ሊያደርግ የሚችለው ምናምን ብሎ በጣም ግራ ገብቶናል። በቃ እንዴት እንደዚህ ሊሆን ቻለ? መከፈቱ ደግሞ ቁልፍ ደግሞ ሌላ ሰው ሰጥተን አናውቅም። ከዛ በቃ ብዙ ነገር አሰብን። ፖሊስ ጣቢያ ማመለከትን፣ የተወሰነ ምርመራ ተደረገ። የተወሰዱ እቃዎችንም በተወሰነ መልኩ ደግሞ የሆነ ሙከራዎችን አድርገን ነበር ለማስመለስ፣ ግን አልተቻለም። ኮቪድ አካባቢ ስለነበረ ሰው ወደ ቤቱ ጠቅልሎ የገባበት ነው። በብዙ ነገር አስቸጋሪ ጊዜ ነበርና እኛ በጣም ደንግጠናል።
ምን ያህል እቃ ምን ምንድን ነው የተዘረፋችሁ?
ካሜራ፣ ኮምፒውተር፣ ድምፅ፣
ኧረ የጓደኞቻችን እቃ ሁሉ ሳይቀር አጋጣሚ እኛ ጋር ያስቀመጧቸው ነበሩ።
የእኛ ጓደኞች እኛ ጋር ያስቀመጡ ልጆች ራሱ እቃቸው light almost በቃ ድምፅ ካሜራ ከተወሰደ፣ light ከተወሰደ በቃ አሁን የምንቀረጽባቸው ነገሮች ናቸው።
የሚገርም ደግሞ እሱም እኮ አይደለም፣ አሁን ይሄ የመጀመሪያው ዙር ተሰርቀን ቁስሉ ሳይደርቅ ደግሞ ሁለተኛ ዙርም እንዲሁ ተመታን እዛው ቤት ማለት ነው።
እዛው።
ድጋሚ ተዘረፋችሁ?
አዎ፣ የምናውቀው እውነት አለ። እኛ still እንትን የምናውቀው እውነት አለ። Source ኡ ምን ሊሆን እንደሚችል የምንገምተውና የሆነ percent እናውቃለን። ማድረግ ብንችል ግን የሚያስቸግሩ ነገሮች አሉ። አንዳንዴ በቃ እውነታውን ላውጣ ካልክ የሚፈጠሩ ነገሮችም ስላሉ መተው ይሻላል። አንዳንዴ የፈሰሰ ውሃን እንደገና እንትን ለማድረግ ከምትጥር የሌላ ሰዎችም ህይወት ሊበላሽ ይችላል ምናምን ምናምን እንጂ የምናውቃቸው እውነታዎች አሉ ቅርብም ስለሆነና ያችው ቁስል ደግሞ ሳትድን ሁለተኛ ዙርም እንዲሁ ተመተናል የሌላ ሰው እቃ ሳይቀርና ያው የሆነ ነገር አለው፣ ያስቸግራል። ምናልባት ካልጨረስክ ወደ እኔ ላምጣው ከጨረስክና ፉአድ ብዙ ነገሮችን ገልጿቸዋል። ሌላው እንደ ብዙ ጊዜ እንወያያለን። አንድ ሰው በተለይ የሚዲያ ዘርፍ ላይ እያደገ የሚሄድ ዘርፍ ነው። ዘርፉም ማደግ አለበት፣ ሰውየውም እያደገ መሄድ አለበት እና እኛ በኋላ ላይ ስራ ላይ እናወራለን። ከሆነ ነገር ተነስቶ ከምንም ተነስቶ እያደግክ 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 ሄድ resource minimize እያደረግ በ budget wise በሆነ መልኩ እየሰራህ ትቀጥላለህ እና አንተም ማደግ አለብህ። So ማንበብ ይኖራል። Practical የምታያቸው ነገሮች አሉ። ከሌሎች ሚዲያ ጋር ራስን እያነጻጸርክ እያደግክም ትሄዳለህ እና አድገህ አድገህ መጨረሻ ላይ parallelly ከአንተ ጋር እኩል የማይሆኑ ነገሮች ይፈጠራሉ። አንዳንዴ በክብር መሰናበት የሚባል ነገር አለ አይደለ? በክብር መሰናበት ነገሮች እስከሚስተካከሉና አንድ የሰራኸውን ነገር ጥሩ ማዕድ ላይ ማስቀመጥ፣ ጥሩ ጠረጴዛ ላይ ጥሩ ተመጋቢዎች ምንድን ነው ጥሩ ጠረጴዛ ላይ ማስቀመጥ አለብህ። ከዛ ሰዎች ከበው እንዲበሉት ማድረግ መቻል አለብህ እና የአንተ ብቻ perfect መሆን፣ የአንተ ብቻ ጎበዝ መሆን፣ በየጊዜው ማደግ አንዳንዴ እንትን ላይሆን ይችላል። ባዶ እንትን ላይ ልትጥለው ትችላለህ። ገባህ? So ያንን የሚያስተላልፍልህም ተቋም ያስፈልግሃል። ከአንተ ጋር እኩል እያደገ ከዘመኑ ጋር የሚሄድ understand የሚያደርግህ። በተለይ ደግሞ እኛ ይዘን የመጣነው የመዝናኛ አይነት እና touchy ነገር ነው። Profession ላይ በደንብ ጠንቀቅ አድርገን የምንሰራውና ማህበረሰቡን በደንብ የሚያናግሩ ነገሮች እንሰራለን። በኋላ በደንብ እናወራዋለንና እያደግን እየመጣን የምናቅዳቸው ነገሮች ጠንካራ ሆነው ግን የምንጥልበት ሚዲያ እናገኝም ነበር። እውነቱን ለማውራት ሌሎች ተቋማቶቹ የሚያወሩት ሌላ፣ አንተ የምታስበው ሌላ ይሆንብሃል። ሰርተህ ብትጥለውም ደግሞ ሟምቶ የመቅረት እድል ይኖረዋል እና መጨረሻ አካባቢ ላይ ተቸገር ነው። እነዛን የመሳሰሉ ጥሩ የተለፋባቸውን ፕሮግራሞች የት ቦታ ላይ ጥላቸዋለሁ? በጣም ከባድ ነው። ከዛ ጥሩ ቦታ ካልጣልክ ደግሞ ወደ ገንዘብ አይቀየሩም። ሁለተኛው በጣም ጉዳቱ ገንዘብን ትተን ብዙ ጊዜ በ quality ላይ እናተኩር ነበር። ግን ያን quality ያለው ፕሮግራም እንኳን መጣል በሌሎች ፕሮግራሞች በጣም የመምከን ነገሮች እናይ ነበርና እኔ አንዱ እንደ ዋና ብዙ ጊዜ ተወያይተንበታል። ቢቀር ይሻላል በክብር ጊዜው እስከሚያልፍ በክብር በቃ ተሰናብተህ ሲስተካከል ደግሞ ወይ በሌላ platform ሊሆን ይችላል ትመጣለህ እና አንዳንዴ መጥፎ ነው የመጨረሻ አጨራረስን ይሄ عليك ربنا بحسن الختام አይደለም የሚባለው። በእስልምናውም መጨረሻ ካላማረ፣ ይሄ በሸሃዳ ካላለፍክ ዋጋ የለውም ያንተ ሸህነት ያንተ ምሁርነትና የእኛም ልክ እንደዛ ነው። ጥሩ ስም አለ ምናምን በብዙ ነገሮች ጥሩ quality ያላቸውና ቁጥብ የሆኑ ፕሮግራሞችን ሰርተን የውሏችንም ጥሩ አይነት ነገር ነበር አልሐምዱሊላህ። እና እነዛ ነገሮች ግን በቃ ሊበላሹ አይነት ነገር ምንም ነህ ልትባል ትችላለህ መጨረሻ ላይ። እና እሱን ፍራቻም እንደተው ነው የምናስበው። እና ያ ደግሞ ጊዜ የሚፈታቸው ነገሮች ይኖራሉ። እንደውም ኢንሻላህ በቅርቡም የምናስባቸው ነገሮች አሉ። ከጊዜውም ጋር ደግሞ ትንሽ እንትን ያደረገ ነገር ሰርተህ መምጣት ስላለብንም እሱ ነው እኔ እንደ ዋና ምክንያት። ዙሪያውን እሱም ፉአድም ቢሄድ ያነሳቸው ነገሮች በጣም ምክንያታዊ የሆኑ ነገሮችም እንዳሉ ሆኖ ግን እንደ መጨረሻ አካባቢ ላይ ግን የወሰንነው በቃ እንሰራቸዋለን፣ ቦታ አላገኙም ቦታው እስከሚገኝ
Talent አይጠፋም፣ passion አይጠፋም።
የሚገባንን ክብር አላገኘንም ብላችሁ ታስባላችሁ?
ወላሂ አላስብም። በጣም በጣም ብዙ ተመልካች እንዳለን አምናለሁ። በተለይ አዲስ አበባ፣ ከአዲስ አበባ ውጪ በብዙ አይነት መልኩ በምንሄድበት ጊዜ እንዴ ሰው ልብ ውስጥ ይህን ያክል ገብተናል ወይ እስከ ማለት እንደርሳለን። ሁድሁድ ልክ እንደ ወፉ ዙሪያ የሚወድ ነው መዞርን። Islamic media ላይ ብዙ በዳዕዋ ፕሮግራሞች ካልሆነ፣ መስጂዶች ሲሰሩ፣ መድረሳ ሲሰራ ካልሆነ ፕሮግራም ለመስራት ወይም ዒድ ረመዳን ሲደርስ የተለያዩ production ኖች ውጪ የወጡ ክፍለ ሀገር የወጡ መስራት ካልሆነ እንደኛ በእኛ ልክ ክፍለ ሀገር ለአንድ ፕሮግራም ለሁለት የሆነ ሶስት ፕሮግራም ብሎ ሄዶ የሚሰራ የለም፣ አላየውም። አሁን አሁን ምናልባት ካለ ሚዲያ ላይ active አይደለሁም። አሁን ባለው ሁኔታ Islamic አይደለም ሌሎች ሚዲያዎች ላይ active ስላልሆንኩኝ ብዙ ላላይ ይችላለሁ፣ ይቅርታ። ግን በጣም ብዙ ሰው እንደውም ከሚገባን በላይ ክብር ሲሰጠን እንደነግጣለን። ምንድን ነው የተሰራው? ምን ተሰርቶ ነው? ገና ምንም አይነት እቅድ ካቀድናቸው አልሰራንም እኮ፣ እንደውም ወደ ኋላ በቃ ከታሰበው በላይ መሄድ ስንችል ወደ ኋላ ብለናል፣ አፈግፍገናል ብለን ነው feel የምናደርገው። እኔ የክብር ጉዳዩ ምናምን ብዙም እንትን የለንም፣ ግን እኔ ከኛ ከግለሰቦች በላይ ማህበረሰቡ ሚዲያውን ላይ ያለው ክብር ያንስብኛል። እኔ ግለሰቦች እንደውም በጣም ይጎሉና ሚዲያ ይልሃል። ሚዲያው ግዑዝ ስለሆነ ምናልባት እገሌ የምትለው ነገር ስላይደለ እንደፈለክ ልታወራበት ችላይ ወይም ለሰዎች የሆነ እንትን አፍረ እንደው አይ ጎበዝ ነህ ማሻአላህ ለማለት ያክል ሆኖ ካልሆነ የእኛ ስም ይገዝፍና እኔ ሚዲያው ላይ የምንሰራ ሰዎች ስማችን በጣም ትልቅ ይሆንና ወይም ሰዎች እኛም በጥሩ ያዩና ሚዲያውን አኮስሶ ያሉ፣ ሚዲያውን ግን መጀመሪያ በጣም ከፍ አድርጎ ትላልቅ ስራዎችን እየሰሩ ያሉ ቻናሎች ስለሆኑ ቻናሎች በተለይ ከአፍሪካ ቲቪ ዛሬ ያለው ማንነት ወይም ዛሬ ትንሽ ከተመልካች መጥፋቱ ሳይሆን ለሁሉም production ኖች እኛን ጨምሮ አሁን ቴሌቪዥን የሆኑ production ኖች በዛ ስር ያለፉ ናቸው። ስራም ቢሆን ጥሩ እድሎችን ሰጥቶ ክፍያም በቻለው መጠን ጥሩ እድሎችን ሰጥቶ ጋዜጠኝነትን production ን እንዴት መስራት እንዳለባቸው አስተምሯል። Platform ኡን ሰጥቶና በዛ ልክ ሚዲያዎቻችን ክብር አላገኙም። ከሚዲያዎች በላይ እኛ እንደውም ገዝፈን ክብር ያገኘን ይመስለኛልና አልሐምዱሊላህ በጣም ጥሩ ተቀባይነት አግኝተናል። ደስ ቅድም አብድራህማን በክብር ያለውም አንዱ ሰው እንዲህ ተቀባይነት ሰጥቶ እኛ ከምንታወቅበት taste የወረደ ነገር ለሚዲያ ብቻ እንስራ እንቆይ በሚል ከሰራን ነገሩ ይበላሻል በሚል እንደራቅን ነው እንጂ አልሐምዱሊላህ በጣም ከሚጠበቀው በላይ ክብር ስም ሰው ሰጥቶ በተለያዩ ተቋማት ስንሄድ ሲያስተናግዱን፣ ክፍለ ሀገር ስንሄድ በብዙ አይነት መልኩ ስናይ እንደነግጣለን ሁሉና ለዚህ ምንም ሳንሰራ respect አድርገውን እዚህ ቦታ ላይ እናውቃለን በማለት ቦታ ለሰጡን የዚህ ቴሌቪዥኖች ላይ Islamic area ዎች ላይ ለሚያውቁን ማህበረሰብ ክፍል እኔም ትልቅ ክብር ኖሮኝ ነው እንግዲህ ሁሌ የምገልጸውና ሹክረን ጀዛኩሙላህ ኸይረን ማለት እፈልጋለሁ።
እኔም ጋር እንደዛ ነው። Almost ከሰራናቸውና ማህበረሰቡን ካገለገልነው አንጻር ሲታይ ያው አስደንጋጭ ነገር ነው የምታየው። እንደውም በጣም አክብሮቱ ከአቅምህ በላይ የሆንብህና ምን ማድረግ ነበረብኝ ለካ እኔ ምናምን ትላለህና ማለት በቃ እኔ ተምሬያለሁ፣ እድሉን አግኝቻለሁ ምናምን፣ ግን በጣም ብዙ ነገሮችን ማድረግ ነበረብኝ። Effort ኦችን ማውጣት፣ marketing ኡ አካባቢ ላይ ፈልጎ የሆነ የሆነ ነገሮችን መፍጠር ነበረብኝ ብለህ ትጨናነቃለህ እንጂ የክብሩ ጉዳይ በጣም እንትን ነው፣ በጣም አነጋጋሪ። እነሱ መለካት የምንችልባቸው ብዙ መንገዶች አሉ። የሆነ ጉዳይ ሲገጥምህ አንተ ምሳሌ እኔ ሞያሌ የሆነ ሰው ብፈልግ ዛሬ አክሱም ላይ የሆነ ጉዳይ ቢገጥመኝ በጣም easily በቃ አገኛለሁ። ያ እኔ የተወለድኩበት ያደግኩበት ወይ ፉአድ ያደገበትን ሰፈር ብናወራ በኋላ ላይ ማንም ሰው የማያውቅና ከዛች ከተማ ሰው ውጭ የማያውቅ ሰውን አሁን በ billions ሰው በ millions ሰው ነው የሚያውቅህና መንገድ ላይ ሲያገኝህ ምን ሲልህ ያለው አክብሮት ወይ ደግሞ የኛ ሙስሊም ማህበረሰብ በነገራችን ላይ በትንሽም ነገር ቢሆን ውለታውን በጣም እንትን የሚያደርግ ማህበረሰብ ነው ብዬ ነው የማምነው። እና ከሰራነው አንጻር በጣም እንደው እንዴት ብለህ ታነጻጽረዋለህ ያለው ክብርና እኛ አካባቢ ደግሞ የታደልን በዚህ ለማለት እፈልጋለሁ።
ያው ብዙ ነገር እንደሰራችሁም ከዚህ በኋላም ብዙ ነገር ለመስራት እያቀዳችሁ እንደሆነ አውቃለሁ። ከዛ በፊት ግን ወደ ግል ህይወት ላምጣችሁና የግል ህይወታችሁ ምን ይመስላል? ፉአድ አብዱራህማንን ስታገኘው already ትዳር ውስጥ ነበረ፣ ባለትዳር ሆኖ ነው የምታውቀው። አንተ ግን ላጤ ነበርክ እሱ ሲያውቅ እና የቤተሰብ ህይወታችሁ የነበረበትና አሁን ያለበት ሁኔታ እንዴት ነው? አንዳችሁ የአንዳችሁ ቤተሰብ ጋር ያላችሁ ስፍራስ ግንኙነትስ ምን ይመስላል?
እውነት ነው። አብዱራህማንን አዎ ትዳር ውስጥ ሆኖ ነው ያገኘሁት። ምናልባትም ሩቅ አይደለም፣ ሙሽራ ነው almost። እሱም አንድ ዓመት ሞልቶት ወይም አንድ ዓመት ከምናምን ሊሆን ይችላል፣ እንደዛም ላይሄድ ይችላል። ትዳር ውስጥ እንደገባ እኔም የተገናኘንበት አጋጣሚ ጋር አንድ ላይ match ያደርጋል እና ቅርብ ጊዜ ነው። ትዳሩ ላይ ብዙ ነገሮችን የተማርኩባቸው ነገሮች አሉ ከሱ ትዳር። ምናልባትም እኔ በጊዜ ወደ ትዳር እንድገባ አንድ አስተዋጽኦ አበርክቷል ብዬ አስባለሁ። ያው መልካም ጓደኛ ሲኖር ወደ መልካም ይጠራሃል እና ብዙ ነገሮችን discuss እናደርግ ነበር የዛኔ። እና በተለይ አዲስ አበባ ወደዚህ መጥተው ማስተርሱን ሊማር አዲስ አበባ ዩኒቨርሲቲ እንትን በሚልበት ጊዜ እዚህ ኮንዶሚኒየም ግራር አካባቢ ነበር እና ግራር አካባቢ ኮንዶሚኒየም ይኖሩ ነበር። ትዳራቸው በጣም የሚያምር ነው። ባለቤቱም በጣም ልጅ ናት፣ ከሱ በእድሜ በጣም አነስ ትላለች። ራቅ ይላል እንደውም እሱ በጣም ከሱ አንጻር እዚህ ጋር መደባበቅ ያስፈልጋል።
ያለ እድሜ ጋብቻ ነው ምንድን ነው? ያላቻ ጋብቻ።
ያላቻ ብለው እንደ almost ትዳር ውስጥ ሆና አድጋ ነው ያየሁት እኔ ራሱ still ማለት ነው። እና አንዳንድ ያወራል ማ በጣም ተቀይራለች አድጋለች እላለሁ። Why ከሱም ታናሹ ናት በጣም፣ ከኔም ታናሽ ናት። ከሱም በጣም ታናሽ ስትሆን የበለጠ ኧረ በስላለች አሁንም አድጋለች እላለሁ። ሁለት ልጅ ሶስት ልጅ ወልዳ እኮ ነው እስከዚህ ደረጃ። እና አብዱራህማን handle የሚያደርግበት መንገድ እሷ ልጅነት አለ፣ በጣም ፊት ለፊት የምታወራ ናት በባህሪዋ፣ በቃ የፈለገችውን ነገር እዚሁ ትገልጻለች ምናምን። እና አብዱራህማን ደግሞ ዝምተኛ ነው፣ ነገሮችን ዋጥ አድርጎ የሚያይ ሰው ነው፣ ረጋ ብሎ የሚያስብ ሰው ነው። ቤታቸው ብዙ ጊዜ ሄዳለሁ እና መጀመሪያ አካባቢ ደንገጥ እላለሁ እሷ ስታወራ፣ ኧረ እቺ ልጅ ምናምን እላለሁ በውስጤ። እና ከዛ እሱን ሳየው okay match ያደርጋሉ አልኩኝ በቃ። ስለዚህ አንዱ ሰው ሞቅ ያለ ነው፣ አንዱ cool መሆን አለበት ለካ። ከዛ ወደ ራሴ ቤተሰቤ ትዳር ላይ እናት አባቴ ላይ ይዤ ስሄድ እንደዛ አይነት ነገር አለ። የኔ አባት እንደዛ ነው፣ እናቴ ደግሞ በጣም የእሱ አይነት ባህሪ ወይ አላት። ሰው እንዴት ኖሮ እንዲህ ሲሆን አባቴ እና ብዙ ጊዜ ነግረዋለሁ። እንደውም እህቴ እንዲሁም ትነግረዋለች፣ ኑራል አይን የምትባል እህት አለችኝ እና አብዱራህማን ቁጭ ነው ሙሂዲን ባባን ምናምን ትለው ነበር እና አዎ ትክክል ነው፣ አባቴን የመምሰል ነገር አለው ዝምተኝነቱ ምናምን። ብዙ ነገሮችን ኮርዤበታለሁ ትዳር ላይ። ከዛ ወደ ቤተሰብም ወደ አባቴም እየወሰድኩ እንዲህ ነው okay እያልኩኝና ትዳሩ ላይ በጣም የግል ህይወቱ ላይ ጠንቃቃ ነው። ወደ ውጭ ግልጽ አይደለም። ብዙ ነገሮችን ላታቅለት ትችላለህ፣ ላትሰማ ትችላለህ። ሚዲያ ላይ ብዙ ጎልቶ እንደሚታየው ሁሉ የትዳር ህይወቱን ሌሎች ነገሮች እንደዚህ ግልጽ ሆኖ ወጥቶ አያውቅም። የተለያዩ ፕሮግራሞች ላይም ወጥቶ አይቼው አላቅም። ባለቤቱ ጋር ምናምን ታይቶ ምናልባት እናንተም ላታውቁ ትችላላችሁ። እሱም ባየኸው ልክ ደግሞ የኔም አሁን እንደዛ አይነት ነገር እንዳለው feel ልታደርግ ትችላለህ እና የሆነ የወረስኩት ነገር አለ። ለካ እንዲህ እንዲህ አይነት ህይወት part ላይ እንዲህ መሆን አለብህ። እኔ ፈጣን ስለሆንኩኝ ቶሎ ላደርገው ይችላሉ ሳላቀው፣ ግን አብዛኛው ነገሮችን በባህሪም okay ሴት ልጅ እንዲህ ስትሆን እንዲህ ማድረግ አለብህ። በጣም ነገሮችን ሁሉ ወደ ውጭ ይዘህ መውጣት የለብህም። አጥር ለካ ያስፈልጋል ህይወት ውስጥ የሚለውን ነገር የግል ህይወቱ በጣም አስተምሮኛል።
ያንተን ግን እሱ ቢያወራው አሪፍ ይመስለኛል። ምክንያቱም ያንተን የትዳር ሁኔታ ላይ በጣም አሻራው እንዳለ ሰምቻለሁ። አብዱራህማን ከመምከር ጀምሮ ወደ ትዳር እንዲገባ ከመገፋፋት ጀምሮ ብዙ አሻራዎችን አሳርፈህበታል እና የእሱ ትዳር መያዝ ላይ ያለ አስተዋጽኦ ምንድን ነው?
ያው ትዳር ከመግባቱ በፊት በነገራችን ላይ የተወሰነ ጊዜ አስጠግቼው እኔ ጋር ይኖር ነበር።
ሰነድ ሸጠ።
የወንድ ላጤ ህይወት መሮት አንድ ጓደኛው ጋር ይኖራል። አሁንም ጓደኛ ናቸው።
እሱ ጋር ተከራይተው ይኖሩ ነበርና እኔ ጋር የተወሰነ፣ እኔ ባለቤቴ ልትወልድ የክፍለ ሀገር ልጅ ናትና እንደሄደች እኔ ጋር የተወሰነ ወራቶች ተቀምጦ ነበርና ያው የባለ ትዳር taste ያላቸው ምግቦች በደንብ በስነ ስርዓት እየሰራሁ አበላው ነበር። በተለይ
እንደ parent።
በቃ በለው እንደ አባት ምናምን እንትን አድርገህ ነው እኔ ጋር የተወሰነ ጊዜ ይኖር ነበርና ያው ትዳርንም ከዛ የመኮረጅ ነገር መንደር፣ ምክንያቱም ትመጣለች፣ ባለቤቴ ስትመጣ የት ይሄዳል? ከዛ በኋላ እዛ ወንድ ላጤ ህይወት ስለሚኖር እዛ አካባቢ ላይ ነው መቀራረባችን። ያው እና ትንሽ እንትን ሲል ከስራ ጋር almost ተመሳሳይ ስራ ነው የምንሰራው። ተመሳሳይ የሚመስል የገቢ ምንጭ ነው ያለን እና ተመሳሳይ life style ሊኖረው ይገባል። በቃ ግዴታ ነው። እኔና እሷ አሁን ፏር ስንሰራ፣ ይህን ሁሉ አመት ስንሰራ እንደው ለስሙ እንትና ስራ አስኪያጅ እንትና ምናምን እንባባለን እንጂ እኩል ደሞዝ ነው የምንወስደው። 10,000 ብር ካገኘን አምስት አምስት ሺህ እንካፈላለን። 100,000 ብር ካገኘን 50 50 ሺህ ተካፍለን ነው የምንገባው እና life style ኣችን ተቀራራቢ ነገር ይሆናልና ያው የምኖራቸውም ሰፈሮችን በሆኑ አጋጣሚዎች ምናምን ተመሳሳይ ይሆናሉ። አንድ ሁለት ሰፈር ኖረናል። Still አሁንም ተመሳሳይ ናቸውና ባለቤቶቻችንም ጓደኛ ናቸው። አሁን እኛ ምናልባት አሁን ብትደውል ወይ እኔ ዛሬ ስንመጣ የእሱ ልጅ እኔ ቤት ነው ያለችው፣ እሱም ባለቤቱም ከቤት ወጥተው ምናምን የመጨረሻ ልጁ እኛ ቤት ነው ያለችው almost በቃ። እና እንደዚህ አይነት ነገሮች አሉ። ቅድም ስለ እኔ ሲያወራም እየገረመኝ ነበር። እሱ ደግሞ እንደዚሁ ነው። የእሱ ባለቤት የእኔ ባህሪ ናት፣ ኮፒ፣ ዝምተኛ ናት፣ ስሜቷን ማትገልጽ።
ምናልባት ወሎዬ ስለሆነች ተመሳሳይ ዘመድም ሊሆን ይችላል።
Actually አንድ ጊዜ እናቴ ጋር ሲያወሩ ሰምቻለሁ እና ትንሽ ከዋሩ እነዚህ ሰዎች ዘመድ ሊሆኑ ነው እያልኳቸው ነበር። የኔ እናትና የእሱ ባለቤት እና የእሱ ባለቤት በቃ እኔ ነች፣ የእኔ ባለቤት ደግሞ እሱ ናት almost። እና እሱ ምናልባት ፉአድ ቅድም መጀመሪያ አካባቢ ላይ ስለሱ ስገልጽ ተናግሬያለሁ። በጣም የሚወስን ነው ወዲያውኑ፣ በርህራሄ የጭካኔ ሳይሆን መወሰን የሚፈልግ፣ ምሳሌ ነገር አድርጎ ከተባለ ማድረግ ነው፣ ማድረግም አለበት ያ ሰውዬም። ከዛ ፋታ ላይ ሰጠህ ይችላል። ምናልባት ትዳርም ላይ ቢሆን እንግዲህ ያው እንደዛ እንትን ባይሆንም በሆነ መልኩ የሚናገር ነው። በቃ ሰው ካጠፋ ሊናገር ይችላል፣ ፊት ለፊት አስተካክሎ ይሄን ነገር ምናምን ብሎ የሚናገር ወይ ጨዋታ የሚፈልግ ነው። የእሱ ባለቤት ደግሞ ተቃራኒ ናት እና ተመሳሳይ ያና በቃ የአላህ እንትን ይመስለኛል አይደለ? ይሄ ሁለት ሰዎች ሁለቶቹ የኔ ባለቤትና እሱ ቢጋቡ እኔና ደግሞ የእሱ ባለቤት ብንጋባ ሳስበው አይሆንም፣ እንትኑ አትግባባም። እና እኔም እንደዛ አይነት ነገር አያለው እነሱ ቤት አሁን በቃ ተቃራኒ፣ ከዛ የሚወለዱም ልጆች ደግሞ እንደዛ mix የመሆን ነገር አላቸውና እነሱም ቤት ልክ የኛ ተቃራኒ አይነት ነገር አይቻለሁኝ። ከዛ በተጨማሪ ግን ያው የጋራ ህይወት፣ ብዙዎቹ የጋራ ህይወት ይኖሩናልና።
ሽምግልና ሄደሃል? የእሱ ሲያገባ ሽምግልና ወይስ እንዴት?
ማን ነው ደጋሹ?
የምን ሽምግልና ብቻ እኔ አበድሬ የረሳሁት ብር ሊኖር ሁሉ ይችላል። እንደውም ድግሱን እኔ ሳልደግስ እቀራለሁ።
አበድሮ ከረሳው አሁን አፉ ብትለው ጥሩ ነው ወይ ብትሰጠው አንተ።
ቢያስታውሰው ቢከፍል ነው የሚሻለው መጀመሪያ። ብቻ እንግዲህ ከሽምግልና ጀምሮ ኒካ ፕሮግራም፣ በቃ እኔ event organizer ነኝ። የዛኔ event organizer ነኝ። ሰርጉ ራሱ እንዴት መሆን እንዳለበት ይሄ አቅሙን አውቃለሁ በሰዓቱ፣ የእሱን ፍላጎት አውቃለሁ ምናምን፣ እንዴት ማግባት እንዳለበት እሱ ሚስቱን የመምረጥ ብቻ ኃላፊነት ነበረበት እንጂ እኔ አስታውሳለሁ እያንዳንዱ ነገር ባለቤቱ ጋር በቃ ይሄን የመወሰን ምናምን ነው እንጂ ከዛ ውጭ ቀኑ እንዴት መሆን እንዳለበት፣ ሰርጉ እንዴት መሆን እንዳለበት፣ እንደውም አንዳንዴ አይ በቃ የኔን ሰርግ ተጫወትክበት ምናምን ይለኛል።
አመከነዋል።
የብዙ ሰዎችን እኔ ያው የምታወቀው ብዙ ሰው ልጆች ለማግባት ካማከሩኝ የማድረጋት style አለች። በጣም budget wise በሆነ ግን memory ላይ የሚቀሩ የሆኑ ፎቶዎች እንዲነሱ፣ ቪዲዮ እንዲኖራቸው፣ ከዛ ውጭ ግን ceremony ው አካባቢ ላይ በቃ ቀዝቀዝ ያለ ነገር አስባለሁ እና የብዙ ሰዎችን ትዳር አምክነሃል ብሎ ያስበኝ ይላል።
አንተ እንደዛ አድርገህ ራስህ ሰርግ memory ዎች አሉ።
የኔም ተመሳሳይ ነው። በእኔ ነው የተማርኩት መጀመሪያና ከዛ ከኔ ሰርግ በላይ ከፍ እንዲል አልፈልግም።
ከጠለፋ ትንሽ መለስ ያለ ነው የእሱ ሰርግ style። በቃ ትንሽ ሲቀረው ኧረ እንደዚህማ አይደለም ጠለፋ ይሆንብናል ተብሎ
ስራ መስመር ብቻ የሚቀረው ማለት ነው።
የእሱ እንደዛ ነው። የራሱ ምጥን ምናምን አድርጎ ምናምን አደረገ። ከዛ በቃ ይዟት መጣ። ታስተምራታለህ። ይኸው ኧረ አስተምራለሁ አስተምራለሁ ልጅ ነበረች። ኧረ አስተምራለሁ አድርጎታል። ያው ቃሉን ተወጥቷል ብዬ አስባለሁ። ከዛ እንደዚህ እንደዚህ ተደርጎ ምናምን ቀላል ፎቶ እዚህ ተነሱ ምናምን ይዞ መጣ። ይዞ ከመጣ በኋላ ምን አደረገ? ጓደኞቹ እዚህ እንደደረሱ፣ ከክፍለ ሀገር ነው የመጡት። እዚህ እንደደረሱ በተናቸው፣ ሆቴል ይዞ ገባ። የሚገርም እሱ እና ባለቤቱ የመጀመሪያ የጫጉላ ያደሩበት ሆቴል የኔን ላይም እንደዛ ነው። የራሱን ሆቴል ነው የተጠቀመው። ከሆቴሉ ጋር እኔ ከሆቴሉ ጋር share አለው፣ ምን አይነት relation እንዳለው አላውቅም። የሚታወቅ ሆቴል ነው ሆቴሉ።
ቀጥታ እዛ ነው እኔም የገባሁት። እና ኋላ ሳስታውስ ካለፈ በኋላ እንደ ይሄ ሆቴል የራሱ እኮ ነው እስከ ማለት እና እንዲህ እጥር ምጥን ከዛ እዛ ሆቴል አደሩ። በማግስቱ ይዞ ሽርሽር ምናምን ወጣ። ሰርግ ምናምን እሱ አላበጀማ። ከዛ ነው ይዞ የመጣው።
ማን ይቀበላል? ቤት
ማንም የለውማ። እዚህ ወደ ሀርቡ ወሎ አይሄድ፣ አዲስ አበባ ይዞ መጥቷል። ከዛ ሽርሽር ብሎ ምናምን ወደ ሐዋሳ ነው የወጣችሁት፣ ደብረ ዘይት ምናምን እንደዚህ ወጡ መጣ።
ደብረ ዘይት ምናምን።
የኔ ደግሞ እዚህ ነው፣ እሷም እዚህ ቤተሰብ ስለነበረ በቃ መከነው ይሄንን ሰርግ ተባለ። ጓደኞች ሁሉ ሊያመክነው ነው፣ አብድራህማን ነው እንትን ያለው፣ በቃ ያመክነዋል አለ። እንዴት አብድራህማን ከጠለፋ መለስ ያለ አይነት ሰርግ። እንደውም ያንተ ሰርግ ላይ አንዱ ጓደኛ፣ ካልተሳሳትኩ የልጅነት ጓደኛ አብሮ ያደገ ነው still ሰልማን፣ አብድራህማን ሰርግና የአንዱ ጓደኛው ሰርግ ይገናኛል፣ ተመሳሳይ ቀን ይሆናል። ከዛ ለሁለቱም ጓደኛ ነው። የአብድራህማን ላይ መምጣት እንዳለበት ያውቃል፣ ግዴታም ነው። ያኛውም አብሮት ደግሞ ጓደኛው ነው፣ ወንድሙ ነው። በቃ እሺ የትኛው ጋር ሊሄድ፣ ስለዚህ ላነጻጽር አለና ምን አደረገ? ሲያዩ የሰርጉ ሁኔታ ሲያዩ፣ ድባቡ ሲያዩ ሰርግ እዚህ ነው ያለው የልጁ፣ እዛች ሰርግ የለችም።
የሚዜነት ሰልጥነዋል። በቃ ሚዜ ሆኖ ምን መልበስ እንዳለበት dressing ኣቸው ሁሉ ሰልጥነዋል። ከዛ ሸራተን ነው የእሱ በዓል፣ የእሱ እንትን ሰርጉ።
ሰርጉ።
የኔ ደግሞ ምንድን ነው ሸራ ውስጥ እንድበል።
ሸራ ወጥረን።
ክፍለ ሀገር ነው፣ 300 ምናምን ኪሎ ሜትር ሄደህ የምታመጣው። እንዳለው ያው በቃ በጣም ትልቅ አሻጥር ነው የሰራ። በአንድ ቤት ነበር የምኖረውና ብቻ ይህንን ጉዳይ ያነሳ ነው ምንድነው የፉአድም በቃ በዚህ አይነት ነገር እኔ event ኡን እንትን አስተባብር ነበር። በቃ event organizer ነኝ ማለት ይቻላል። ከዛ ሙሉ ሂደቱ ላይ ነበርኩበት። ከዛ መጨረሻ ላይ የሰርጉ ሽምግልናም ላይ ነበርኩኝ። ኒካ ሲታሰር አንዱ ከነበሩ እሱም እዛው ከጎናችን ቢቀመጥም ሌሎች እንዲሁ ከኛው ጋር አሻጥር ያላቸው ልጆች ተሰብስበን ኒካ እንዲታሰር ተደረገ። ከዛ መናፈሻ ፎቶ እንዲነሱ ምናምን ያው አጠቃላይ በቃ እኛ በለካንለት በሰፋንለት ልክ ነበር እንትን ሲያደርግ የነበረውና አሻራው ከባድ ነበር የኔ።
አሁን ብዙ ሰው የዩቲዩብ subscriber ን እንደ ደንበኛ፣ ይሄ real life ላይ እንዳለ ደንበኛ ለማየት ነው የተቸገረው።
ከአንደኛ ዙር የዩቲዩብ ኮርስ ሰልጣኞች ጋር ስልጠናችን ተጧጡፏል። ይህ ዕድል በዩቲዩብ ቢዝነሳችሁን ለማስተዋወቅ አሊያም content ኦችን በማዘጋጀት በዶላር ገቢ ማግኘት ለምትፈልጉ ሁሉ የተዘጋጀ ምርጥ ዕድል ነው። ሁለተኛ ዙር ምዝገባ ጀምረናል። የምንፈልገው 20 ተማሪዎችን ብቻ ነው። ለመመዝገብ ወደ 0938 05 9969 አሁኑኑ ይደውሉ።
በጣም አሪፍ። ያው ብዙ አመት የኖረ ወዳጅነት ስለሆነ ያላችሁ ሁሉንም ነገር ማንሳት አንችልም። ሁሉም ነገር አዝናኝ ቢሆንም ስለ ቀጣይ እቅዶቻችሁ እናንሳ። ከሚዲያ ቅድም እንደጠፋችሁ ነግራችሁናል፣ እኛም እናውቃለን። ቀጣይ ሚዲያ ላይ እናያችኋለን ወይስ አሁን የጀመራችሁትን ቢዝነስ ነው የምትቀጥሉት?
የሚዲያ ላይ ትቀጥላላችሁ ወይስ የሚለው ነገር በጣም ከባድ ጥያቄ ነው። እውነት ለመናገር ሚዲያ ብዙ ጊዜ እናወራዋለን አለ፣ ለቆ የማይለቅ ነው፣ ልክፍት ነው ሁሉ እንል ነበር። በምን ጊዜ ነው የነካኝ? መቼ ነው ያገኘኝ? የት ነው ያገኘኝ? የት አግኝቶኝ ነው እንደዚህ? የት አግኝቶን ነው እስኪ የሚጫወተን ሁሉ ብለን አውርተን ይሄን ርዕስ አድርገን እናወራለን። የት ነው ያገኘን? ምን ስናደርግ ለቄ በቃ ይቅር እንደዚህ ነው፣ ጊዜን በጣም እየወሰደ ነው ምናምን ብዙ ነገሮች አሉ አይደለ? በቃ አንዳንዴ ሚዲያው ሙያህም ኑሮ የምትኖርበት ሲሆን ብዙ effort ይጠይቃል። እና በተለይ እንደኛ ደግሞ ለሚሮጥ sponsorship በምናምን ብዙ ብር ደግሞ ሰርቶም በበዓል ፕሮግራሞች ምናምን በተለይ ስንሰራ እንዳገኘ ሰው ትንሽ ነገር ያለበት ቦታ መዋል አንፈልግም፣ ከቅጥር ጋር ከምናምን፣ እና እሱ ነገር ብዙ ጊዜ ይጨንቀናል። ሆዳችን ሰፍቷል አይደል? እና ሚዲያ ላይ አሁን ወይ በጣም የምታገኘው አይነት ሆኖ መገኘት አለብህ፣ ወይም በሌላ ዘርፍ የምታገኘው ነገር ኖሮ እዚኛው ላይ ትንሽዬ effort ጣል እያረግ ማግኘትን ሳይሆን መኖርን፣ መስራትን፣ passion ኑን ይሄ መኖር መቻልን እናስባለን። ለዛ ሚዲያው አይለቀንም። አንዴ አግኝቶናል። ደካማ ጎናችን በደንብ አድርጎ ለይቷል ብዬ አስባለሁ። ሚዲያ ላይ መከሰታችን መስራታችን አይቀርም። የትኛው ሚዲያ ላይ እንዴት በቅርቡ በደንብ ሊለይ ይችላል። እሱ ደግሞ የቅርብ እቅዳችን ሊሆን ይችላል። ከዛ በኋላ ደግሞ ሁድሁድ በሌላ አይነት መልኩ ምን ሆኖ እንዴት ይገኛል የሚለውንም እያሰብንለት ነው። ወደፊት ይሄ ነገር ሊወጣ ይችላል። ግን በቅርቡ ውል ብለን ልንታይ ወይም የሆነ ቻናል ላይ መታየት እድል ሚኖር ይመስለኝ። እኛም እንደ ጠፋን feel ስለምናደርግ፣ ሚዲያውም passion ኑም ስላለ፣ አሁን ደግሞ ሌሎች ቢዝነሶችንም አቅጣጫ እያስያዝን ስለሆነ ወደ ሚዲያ ብንመጣ የሆነ የሚቀርብን ነገር የለም። ማህበረሰቡ ጋር ቀደም ብለን የሰራናቸውን ነገሮች አሉ። እንደ አዲስ ደግሞ በሌላ ቅርጽ፣ በአዲስ ቅርጽ፣ አዲስ environment ላይ መተን ብንተዋወቅ ምን ይመስላችኋል? ይሄ አንድ ጥያቄ ነው ለተመልካቹ። እኛም ኢንሻአላህ ምንመጣ ይመስለኛል።
አዎ፣ ሚዲያ ምንም ሸሽተን የምንሸሸው ነገር አይደለም። እንደተባለው የሆነ ጊዜ ተለክፈሃል። በሆነ በሽታ የተለከ የማይጠፋ የማይድን በሽታ ነገር አለ አይደለ? እንደዛ አይነት ነገር አለና ዞሮ ዞሮ ለቆ አይለቅም። የልጅነት እንትን አይረሳም ይባላል። የልጅነት ባል የልጅነት ሚስት አትረሳም እንደሚባለው ነው። ለእኔ ሚዲያ ይሄ ሚዲያም art ምናምን የምትላቸው ነገሮች በቃ በልጅነትህ የተላከፍክበት አይነት፣ አንካሳም ከሆንክ አንካሳ ሆነህ የምትቀጥልበት የምትለው አይነት ነገር።
የሚገርም አገላለጽ ነው። የልጅነት ሚስት ነች። የልጅነት ሚስት አይነት በጣም ደስ ይላል።
አይረሳም። እንደው ሳትስማማ እንኳን የልጅነት ሚስት ወይ የልጅነት ባል ሳትስማማ የማያስማማህ ነገሮች፣ የማያስኖሩ ነገሮች ኑረው ትለያያለህ፣ ግን ትዝታው ግን አይጠፋም ብዬ ነው የማስበው።
ነካኸኝ ግን በጣም።
እና ሚዲያ ማለት ለእኔ ያ ነው። Art ም ቢሆን ያው ነው። አሁን ግጥም የሚጽፉ ልጆች ምናምን እንዲህ ከዚህ ጋር የተያያዙ፣ በዛኛውም ዓለም ደግሞ ከሆነ ዘፈን ላይ ያሉ ሰዎች፣ ድራማ፣ ፊልም ላይ ያሉ ሰዎች በቃ የልጅነታቸው ሚስታቸውን ተገደው ጥለዋት ቢሄዱም ግን እንትን ያስታውሷታል።
ሲያገኟት
ሌላም ነገር ሌላም አግብተውም ያስታውሷታል። እሷም ታስታውሳለች። እንደዛ ነው እኔ የምገልጸውና ለቆ የሚለቅህ አይደለም። ደግሞ እኛ በዓላማም ነበር ስንሰራ የነበረውና ብዙ ጊዜ ፉአድ ጋር ቁጭ ብለን dream የምናደርጋቸው ነገሮች አሉ። ቅድም ጊዜውና የምታፈስበት ነገሮች እንትን የሚሉ ነገሮች አሉ። አሁን ላይ ደግሞ ዘመኑ ትንሽ የምታስቀምጥበት archive ህን የምታስቀምጥባቸው ቦታዎች አሉ። ዩቲዩብ፣ social media ው ምናምን አለና dream የምናደርጋቸው ነገሮች አሉ። አንድ የኢትዮጵያ ሙስሊም ትልቅ ህዝብ ነው። ኢትዮጵያ ውስጥ ትልቅ አሻራ ያለን ህዝቦች ነን እና ሊወራልን የሚችሉ ቢሰሩልን የምንፈልጋቸው ነገሮች አሉ። ከታሪክ አንጻር፣ ከባህል አንጻር ለሀገር ምን አበርክተናል? ብዙ ያልተበረበሩ፣ እንደውም እኛ እድለኞቹ ነን። ሚስጥር ሀበሻ የሚል ፕሮግራም እንሰራ ነበር። ገጠር አካባቢ ላይ እየወጣን ከሰሜን ምስራቁንም ምዕራቡንም በደንብ እናውቀዋለን እና ያልተሰሩ በጣም የሚያስገርሙ እንደው ሳይታወቅ እንደዚሁ እስኪ ዝም ብሎ ይቀመጡና ጊዜያቸው ሲመጣ ቢሰሩ ብለን የምናምናቸው አሉ። እንደው በመዝናኛ ሰው ይወቀን እንጂ more of እነዛ ላይ ነው እኛ ተቻችን የሚበዛውና እኛ ውስጥ በጣም ብዙ የሚገርም personality ያላቸው ሰዎች አሉ። ግዴታ ይሄ ስንሰራበት የነበረው ከዳዕዋ ዳዕዋ የሚያደርግ ሰው ወደ ሚዲያ ስለሚመጣ እና famous ሰዎች ወደ ሚዲያ ስለሚመጡ ነው እንጂ ሌላ ህይወታቸውን ደግሞ ወደ ሚዲያ ብታመጣቸው በጣም የምትጓጓላቸው ብዙ ሰዎች አሉን እና እነዚህና መሰል ስራዎችን ወደፊት ማውጣት እኛንም የምናወጣው ብለን እናምናለን። ዳዕዋውም ቢባልም ደግሞ ዳዕዋውም ገና ለምን entertain አያደርግም ተመልካቻችን? ማለት በጣም luxury የሆኑ የዳዕዋ ቀረጻዎችን ማድረግ እንፈልጋለን ወደፊት። Why not ዱባይ ሊሆን ይችላል፣ ኤርትራ ለምን ቀይ ባህር ሊሆን ይችላል። በጣም በጣም luxury የሆነ ስቱዲዮ ገንብተን ሊሆን ይችላልና የሚወራው ነገር ግን በጣም የሚመጥነው ቦታ ላይ መቅረጽ እንፈልጋለን እና ትልቅ እንትን አለን። ከዛ በተጨማሪ የኢትዮጵያ ሙስሊምን ታሪክ እና የመሳሰሉትን እንደ የኢትዮጵያ ሙስሊሞች ኢንሳይክሎፔዲያ የሚመስል ነገር መስራት እንፈልጋለን። ብዙ በሰፊው ወደፊት የምናወራቸው ነገሮች አሉና እነዛ ነገሮች አስቀምጠን የሆነ ትውልድ የሚመጣ ትውልድ ያን እንደ archive አድርጎ ከፍቶት የሚያያቸው ነገሮች የምናቀረው ነገር አለና እንዴት ይሆናል ግን ያው ሊለያይ ይችላል። እኔና ፉአድ ከፊት ሆነን ነው ከኋላ ሆነን ነው እንትን ላይ ይችላል። ግን ሚዲያው ላይ ግን እኛም እያሰብንበት ያለው ነገር አለ። በቅርቡም የሆነ ቦታ ልንታይ እንችላለን። ዝም ብሎ እንደ አንድ ፕሮግራም ነገር social media ም ላይ ብቅ እንላለንና ኢንሻላህ ግን እንደ እቅድ እንደ company ግን ምናልባት ወደፊት ገንዘብ ስናገኝ means ለዚህ invest ማድረግ የምንችላቸው ነገሮች ያስፈልጋሉ። ለእሱ ተጓዳኝ ስራዎች በደንብ እየሰራንም ስለሆነ መጨረሻ ላይ ግን ምናልባት ያገኘነውን ገንዘብ እናፈሰዋለን። እስከዛሬ የኖርንበት የነበረው ኑሯችንን ኖረንበታል። Almost 10 ዓመት ምናምን ሚዲያው የሰጠንን ብር ደግሞ እናወጣዋለን አንድ ጊዜ ኢንሻላህ።
በመጨረሻ አንዳችሁ ከአንዳችሁ ስለተማራችሁ ትምህርት፣ ትልቁ ትምህርት እናንሳና እንሰነባበታለን።
እውነት ለመናገር ከዚህ ከስራው ጋር ነው አብዛኛውን ነገር እንግዲህ ማገናኘው። ቅድም የግል ህይወታችን ብዙ ስላነሳን ሁዱድን ስንሰራ ከዛውያ ቲቪ ጀምሮ ብዙ በተለይ ዱንያ የተሰኘ ፕሮግራም ነበረን። አጃይብ፣ ከዕለታት አንድ ቀን እና ሌሎችም። ግን ዱንያ በሰው ህይወቶች ላይ ይሄ የሆኑ እንደኛ ዝም ብሎ አንድ ግለሰብ ግን ህይወቱ የሚያስተምር አስተማሪ የሆኑ ታሪኮች የምናቀርብበት ነው። አንዳንዶችን እናስታውስ እንችላለን። እግር እጅ ሳይኖረው ግን ጤነኛ የሆነች ሴት አግብቶ የሚኖር ሰው፣ ልጁን ብቻውን ሆኖ እያሳደገ ወተት እየሰጠው ምናምን እንደዚህ ቡና ደሴ ላይ ነው፣ የተለያየ ሀገር ነው። ይሄን እንግዲህ የምጠቅስልህ ቡና እያፈላ የሚሸጥ ወንድ በጊዜው በጣም እንትን ነበር አለ እንደዚህ። ሌላ ደግሞ እንደዚሁ የሚታወቁ ስብዕናዎችን ብዙ አቅርበናል እና በዛ ሂደት ውስጥ በጣም እንለፋ ነበር። ክፍለ ሀገር በጣም እንጓዝ ነበር። ብራችን እዛ ላይ እናወጣ ነበር፣ ግን በጣም manage አድርገን እንሰራ ነበር። በዛ መሀል እኔ ስንሰራ አንዳንዴ የሚደክመኝ ጊዜ አለ፣ ወይም የሆነ ነገር እስከ መቼ ነው እባክህ እንደዚህ ምናምን የሚል ነገር አነሳለሁ እና አብዱራህማን ትዕግስት አለው፣ በጣም ይታገሳል። ቆይ ገና ነው፣ ጊዜው አይደለም፣ እንዲህ እንደርሳለን፣ እንዲህ እናደርጋለን የሚል ነገር ነበረውና ያንንም ማለቱ ነው መሰለኝ ሁድሁድ በቃ የሆነ ፍሬያማ የሆነ ነገር አሳይቶ እኛ አፍሪካ ቲቪ ላይ ከሰራናቸው ፕሮግራሞች በላይ ሁድሁድ በሚለው ነው ሰዎች ያወቁንና ሁድሁድ ሁድሁድ ይሉናል። አሁን ትናንሽ ልጆች ሁሉ ሲያገኙን ድሮ በነበረው እንግዲህ የአሁኑ generation ሁድሁድ የሚለውን ላያውቀው ይችላል። ግን high school እያሉ ሁድሁድን ያዩት አሁን ዩኒቨርሲቲ የገቡ ወይም የተለያዩ መልኩ ያሉ ልጆች ሁድሁድ okay እነሱ ናቸው ሊል ይችላል። ይሄን ሳወራ ገና እና በጣም ይፈታተንን ነበር ከወጪው አንጻር። በራሳችን በግላችን አውጥተን ነው፣ ቅጥር አይደለም፣ sponsorship ፈልገን ነው የምንሰራው። እዛ ውስጥ ከአብዱራህማን በጣም የተማርኩት ትዕግስትን፣ ነገሮችን በሂደት መወሰንን። አንዳንድ ነገሮች እኔ ወሰን አደርጋለሁ። ይሄ ነገር እንዲህ ይሁን እላለሁ። ሊጠቅምም ላይጠቅምም ይችላል። እኔ ውሳኔዎች አንዳንዴ ይጠቅማሉ፣ አንዳንዴ ጉዳት ሊያስከትሉም ይችላሉ። አውቃለሁ። የጠቀሙ ጊዜ አለ፣ የጎዱትም ጊዜ ሊኖር ይችላል። በዚህ ግንኙነታችንና አይ እንየው በራሱ እንትን ይበል ይላል አብዱራህማን። አስታሞ ነገሮች በራሱ መፍትሄ እንዲኖራቸው መልስ እንዲኖራቸው ነው የሚያደርገውና ይህን ነገሩን በጣም ተምሬያለሁ እና አሁንም ህይወቴ ውስጥ በትዳሬም በስራዬ ላይም አንዳንድ ነገሮችን ኃይለኛ ውሳኔ ከፈለጉ እንዲታመሙ በራሳቸው ላስታማችሁ ብዬ ተዋቸዋለሁ። ይቃናሉ ወይ ደግሞ ራሳቸው እኔ ልወስን የነበረውን ውሳኔ በዛኛው ወገን ወስኖ ይርቃል። በቃ የሆነ ስራ ሰራለሁ ብሎ ሰው አብሮ ተገናኝቶ ምን ብሎ ምናምን አይ አችልም ከማለት ና እንስራ ይሄን ላግዝህ ምናምን ብለኸው ራሱ ሳይችል ቀርቶ ወይ ይቀራል እዛው። እኔ ሳላባረረው ራሱን ያባረራል። አብዛኛው ከኛ ጋርም የሰሩ ካሜራማኖቻችን፣ editor ኦች አሁን የተለያዩ መልኩ አሁንም አሉ ሚዲያው ላይ እና የተለያዩ ሚዲያዎች ላይ ይሰራሉ። ተጣልቶ አያውቁም ከኛ ጋር። እኔ በጣም ይገርም ይሄ የአብድራህማን የአስተዳደር ባህሪ ነው። እኔ production ላይ ነኝ። አብድራህማን አስተዳደር ነው፣ ማናጀር ነው የሁላችንም። እኔ አንዳንዴ production ላይ እንትን ሲለኝ ወስናለሁ። ይሄ ልጅ አያስፈልግም እንደው ያስቸግረኛል ምናምን እላለሁ እና ቆይቶ እኔ እንትን እለዋለሁ ምናምን ብሎ ያስተካክለዋል። አሁን ድረስ የወጡ ከኛ ጋር የሰሩ ልጆች ሲያገኙን በጣም በፍቅር ነው የሚያቅፉን ምናምን፣ በጣም ውለታ እንደ ዋልን አድርገው ያስባሉ። ትልቅ በቃ የሆነ እንደ ጓደኛ ነው feel የሚያደርጉት። እኛም እንደዛ ነበርና ይሄ ነገር የአብድራህማን ውጤት ነው። ነገሮችን ቀስ ብሎ መወሰን፣ ሰራተኛ የሚያስከፋ ነገር አድርጎ የእኛን ድርጅት ትልቅ አድርጎ እነሱ ልጆች ናቸው፣ እኛ ድርጅት ነን፣ እነሱ ግለሰብ ናቸው። ሰው እንደ ድርጅት እኛ ደግሞ እንዲህ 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 እናድርግላቸው፣ ካልተስማማው ደግሞ እንዲህ እናደርጋለን ምናምን እያለ ያስተዳድራልና ያ ነገር እስከ ዛሬ የሆነ ቢሮ ላይ አብሮ አሁን በምንሰራው ቢዝነሶች ላይ እንዴት መወሰን እንዳለብኝ እኔ አስተምሮኛል። ዝም ብሎ ነገሮችን ማየት፣ ለመወሰን ያለመቸኮል፣ ሂደቶች ላይ ማመን፣ ነገሮች ላይ ችኩል ያለመሆን። ምናልባት ሚዲያም ስናቆም ቀስ ብለን ነው ያቆምነው። በቃ እንትን እያልን ቶሎ አድርገን አላቆምንም። ስንገባም አሁን በጣም በ progress ለመግባት አንድ ሚዲያ ላይ የሆነ ነገር ከዛ ደግሞ በሚቀጥለው የሆነ ነገር የሆነ ነገር የሆነ ነገሮች ተርቲብ እንዳላቸው አብዱራህማን በጣም አስተምሮኛል እና ይሄ ነው ከሱ የተማርኩት ነገር ምለው።
የኔ ደግሞ ያው ልክ የሱ ተቃራኒ ነው የሚሆነው። ፉአድ ያው ውሳኔ ላይ በጣም ጎበዝ ነው። አንድ ነገር ካመነበት ወዲያውኑ ማድረግ ይችላል። ያው በየትኛውም መልኩ መሬት ላይ እንዲወርድ አድርጎ ግን ቶሎ ይወስናል እና እኔ ደግሞ እሱ ትልቅ ችግር አለብኝ። ማለት በቃ የሆነ ውሳኔዎች ላይ ምናምን የማቆየት የምናምን ነገር አለና ዘመኑ ደግሞ የሆነ ዘመን ላይ ይሰራ ነበር by the way የነሱ ነገሮች። አሁን ላይ ደግሞ ዘመኑ ትንሽ እንትን አለው፣ የሆነ ነገር ፍጥነት የሚፈልግ ነገር አለው። አሁን ላይ በተለይ ይሄ ያለፉት 7-8 ዓመት ማለት እንትን ይፈልጋል። አሁን ምሳሌ አንተ ሰርተን ምናምን ገንዘብ ከሆነ ተቋም ጋር እንሰራለን፣ ማስታወቂያ እንለቅላቸዋለን። ክፍያ ምሳሌ ላይከፍሉ ይችላሉ። እኔ አሁን ያደግኩበት ማህበረሰብ ሊሆን ይችላል አላውቅም ምናምን ሰውየው መጨቅጨቅ ሊመስለኝ ይችላል። ግን ትክክል አይደለም። ተቋም መሄድ አለበት። ሰራ ገቢ ማግኘት አለበት። ነገ ለመስራት invest የምታደርገው ያን ብር ነውና እኔ አሁን እነዛ ላይ ቶሎ ባለመወሰን የምንጎዳቸው ነገሮች ይኖራሉ። ፉአድ ውሳኔ ላይ እንትን የለበትም፣ ችግር የለበትም እና ብዙ ጊዜ እንደዚህ በቃ ፈጥኜ መወሰን ባለመቻል የተጎዳኋቸው፣ እንደ ተቋምም ደግሞ የተጎዳናቸው ነገሮች አሉ። በግል ህይወቴም ላይ መብትህን በቃ መጋፈጥ ነገር አለ አይደል? መብትህን ለማስከበር መጋፈጥ የሚባለው ነገር ከሱ ተምሬያለሁ። እንደውም አንድ ጊዜ አስደንግጬው አውቃለሁ። እሱ የሆነ ተቋም ሄድንና የስፖንሰር ብር ነበረን። ከዛ ስጠን ምናምን አልነው። እኔ ዛኔ የድሮ አብዱራህማን ቢሆን ስጠን ማለት ለእኔ በቃ እንደ ሰደብኩት ነበር ማስበው። So አንድ ቀን እንደዚህ ሄድንና ገንዘብ ስጠን ምናምን አልነው። ከዛ በኋላ የለኝም አለ። ፉአድ እንደውም የዛኔ በቃ አዘነ ምናምን፣ ከኔም ጋር በደንብ እንደውም ከሱ ጋር ይቀራረባሉና እኔ ደግሞ ገንዘብ ካልሰጠኝ አልወጣም፣ ካልሰጠን አልወጣም።
ክፍያ ግድ ነው፣ ከዚያ አንወጣም አለ። ደነገጥኩኝ። እኔ ትቼ ቀዝቅዤ እንዴት አልወጣም ከዚህ፣ አይ አንወጣም ሲል አየሁት። አሃ ምን ሆኖ ነው አብዱራህማን አልኩኝና እስኪ ልየው ምናምን አልኩኝ። ሁኔታውን ሳየው አይ እውነቱን ነው ደግሞ የሚመስል ነው። በጣም እንትን ብሏል። በቃ እኔ መድፈር አለብኝ እንግዲህ ብዬ
እዛ ሰውየውም ልጁም ደነገጠ ምናምን። ከዛ እንደምንም ፈልገው ምናምን ሰጡንና ተቀብለን ሄድን። እንዲህ አይነት ነገሮችን በቃ ከዛም በኋላም አንድ ሁለት ቦታዎች እንደዚሁ በቃ ፉአድ እንደውም በጣም ወደ እኔ እየሄደ እየቀዘቀዘ እኔ ሄጄ ሰዎችን በማይጠብቁት መልኩ በቃ መወሰን ምናምን እና በቃ ሀቅ ሀቁን ተናግሮ ምናምን እንትን የማድረግ ነገሮች እንዲፈጸሙ የማድረግ ነገር በጣም ከሆነ እንትን በኋላ በጣም እያዳበርኩ መጥቻለሁ። አሁንም ላይ አንዳንድ ነገር በቃ መሆን ባለባቸው ነገሮች ሰውን በማይሰብር መልኩ በቃ ውሳኔ ሄጄ እንትን እንዳደርግ በደንብ ተምሬያለሁ። ውሳኔ እሱ በጣም ጎበዝ ነው። አንድ ነገር እንዲደረግ ጊዜም ላይሰጥ ምናምን ይችላል። ፈጥኖ በቃ በሰዓቷ እንዲደረግ ይፈልጋል። እኔ ከእሱ ያንን በደንብ ተምሬያለሁ።
እንግዲህ ያው ብዙ ሰዎች በጓደኝነት በወዳጅነት ሲኖሩ ብዙ ጊዜ አልተለመደማ አከብርሃለሁ የሚሉትን ያለንን ስሜት ለመግለጽ ለቅርብ ሰዎቻችን እንቸገራለን እና ልብ ለልብ ላይ መታችሁ ደግሞ እንግዲህ እንደዚህ አይነት አጋጣሚዎች ላይኖሩ ይችላሉና አንዳችሁ ለአንዳችሁ ያላችሁን ክብር፣ አክብሮት፣ ፍቅር ገልጻችሁ የመጨረሻ ጥያቄያችን ነው። በዛው እንሰነባበታለን።
በጣም ከባድ ነው እንዲህ አይነት ስሜቶችን አብሮ ለብዙ ዓመት የቆየ ሰው መጠየቅ ከመግለጽ በላይ መኖር ላይ።
ተባብለው የሚያውቁ ሰዎች አሉ። ግን እናንተ ተባብላችሁ ታውቃላችሁ? እወድሃለሁ፣ አከብርሃለሁ የሚለው
ተግባር ነው። ምናልባት ያደግንበትን ማህበረሰብ ይሁን አላቅም፣ እንዲህ አይነት ስሜትን የመገላለጥ አይነት ነገሮች ብዙ የሉም። ግን መኖር ምንችል ይመስለኛል። እኔ የሆኑ ጓደኛማቾች ሁለቱ ምናምን የሆኑ አንተ የምታውቃቸው ብዙ ሰዎች ቢኖሩ እነሱ ሲገላለጹ ብታይ ምናልባት እኛ በጣም እየኖር ነው። እነሱ ውስጥ ብዙ clash ሊኖር ይችላል። ለሆነ ለሚዲያ ወይም ለሆነ ነገር ሊሆን ይችላል አሉ። ግን እንደኛም አይነት ሰዎች እኛ ተግባር ላይ እናተኩራለን። አንዳንዴ መደማመጥ በማክበር ወይም በመከባበር የሚመጣ ነው። እኔ አዳምጠዋለሁ አብድራህማን የሚያወራኝን ነገር፣ የሚነግረኝን ነገር። እሱም ደግሞ በዛ ልክ የእኔ ስህተት ቢሆንም ያንን ነገር ተቀብሎ ግን መፍትሄ ላይ ይሄዳል። በህይወታችን ሁለታችንም የሆነ የሆነ role አንዱ አንዱ ላይ የተጫወተው ነገር አለ። ከዛ አንጻር እኔ እስካሁን ባለው የሆነ ነገር ለመስራትም ሳስብ፣ የሆነ ነገር ስሰራም እዚህ ላይ አብዱራህማን የሆነ involvement ያስፈልገዋል፣ እዚህ ላይ ሊገባ ይገባል። የሆነ ምግብም ስንበላ ከሆነ ምናምን የት ነህ ልንባባል እንችላለን። አዘን የት ነህ፣ እዚህ አካባቢ ኮንክ ብዬ ነው ምናምን ልንባባል እንችላለን። የሆነ ሌላ ቀጠሮ እሱ ሄዶ እኔ ዳርና ዳር ልንሆን ይችላል። ስንመለስ የሆነ አቅጣጫ ላይ መገናኘት እንፈልጋለን እና እስከዛ ድረስ ነው የምንደማመጠው። ስልክ ባያነሳ አውቃለሁ ምን ላይ ሊሆን እንደሚችል። ብዙ ጓደኞች እንደውም ስልክ አላነሳ የሱ ጓደኞች ሲሉ እኔ ጋ ነው የሚደውሉት። ምን ሆነ፣ አይ እንደዚህ እንደዚህ ስልክ አያነሳም ብሎ እሪ ሊሉ ሁሉ ሊናደዱ ይችላሉ። እሱ batch ኦችም ስለሆኑ አረጋጋቸውና ምንድን ነው የፈለግከው አንተ? ይሄን ይሄን በቃ እሱ እንዲህ እንዲህ አይነት ሁኔታ ላይ ስለሆነ አያነሳልህም። ወይም ደግሞ አብድራህማን አንድ ሁለት የደውለ በቃ ለመመለስ አቅቶታል ማለት ነው። ይህን ነገር አልቻለውም፣ እኔ እጠይቅልሃለሁ፣ ግን text ማድረግና እንዲህ አድርጎ እንጂ አንተ ለምን ትበሳጫለህ? አብድራህማን ባህሪውን አታውቅም ብዬ የእሱን ባህሪ ለእነሱ እስከ ማስረዳት ሄዳለሁና ያ ያ ነገር አለ። አብሮ በመኖር የመጣ ስለሆነ በቃላት ግለጽ ካልከኝ አብድራህማን እጅግ በጣም አከብረሃለሁ። የእናት የአባት ልጅ እኔ ወንድሜን respect እንደማደርገው እንደምወደው አብድራህማንን ላለማስቀየም በጣም በብዙ አይነት መልኩ ጥራለሁ። ለዛ በጣም በህይወቴ ትልቅ ቦታ አለ፣ በጣም ትልቅ አክብሮት አለ። ወደፊትም አላህ አሁን ወጣትነት ላይ ነን፣ በወጣትነት እድሜያችን ነው የተገናኘ ነው።
አርጅተን እድሜያችን ከፍሎ በልጆቻችን በቤተሰቦቻችን ተከበን አብረን የጓደኝነታችንን ህይወት አብሮ በስራ ያሳለፍናቸውን ህይወቶች መልሰን የምናይበት፣ ለሌሎች ትምህርት የምንሰጥበት ጊዜ አላህ እንዲያመጣልን እመኛለሁ። በመካከላችን አላህ ሸይጧን እንዳያስገባ በጣም አጥብቄ ነው የምመኘው። ትልቅ አክብሮት አለኝ፣ ትልቅ ስሜት ላንተ አለኝ። አላህ ክፉ ነገር እንዳይገጥምህ ዱዓ አደርጋለሁ። ሁሌም በዱዓዬ ላይ ወላሂ ነው የምለው፣ አልረሳም። የሆነ ነገር እኔ ሳገኝ ለጓደኛ ስጠው ብዬ ዱዓ አደርጋለሁ። አላህ በሚያውቀው ላንተም ደግሞ ሰፊ ነገር እንዲሰጥህ፣ ለእኔም በጣም ትላልቅ ፕሮጀክቶችን የወጠናቸው አሉ። እነኛ እንድናሳካ በዱንያውም ለአኼራም የሚሆነንን ስራ ሚዲያው ላይ እንድናሳርፍ አላህ ኃይሉን ቁዋውን እንዲሰጠን እመኛለሁ።
አሚን። እኔም ተመሳሳይ ነገሮች ናቸው። በደንብ አንስቶታል። ማለት የሰው ልጅ ማለት ፍቅር የሚባለው ነገር በቃላት መግለጽ የራሱ በጣም የሚገርም advantage አለው። ሰዎች በጆሮ ውስጥ ይገባል አንዳንድ ነገሮች እና ልብ ሰርስሮ ይገባል የሆነ ሰው ስትነግረው ምናምን። More of እኛ ስብዕናችንም ከዛ ጋር ላይሄድ ይችላል። ቢሆን ጥሩ ሊሆን ይችላል አንዳንዴ እና ግን በጣም በተግባር ኖረነዋል ብዬ አስባለሁ። ማለት ምክንያቱም ብዙ ያው አንተም ፈይሰል ስለምታውቀው ሚዲያ ውጣ ውረዶች አሉ። ልክ አቶ ጀዋር የተናገረው ነገር አለ አይደለ? ዶላር በቃ ብርህን ወይ ደግሞ ዶላርን እሳት ውስጥ ከተህ ከዛ እንደገና መልሶ መሰብሰብ ማለት ነው የሚዲያ ስራና በዛ መሀል ላይ እኛ ብዙ resource የለንም ምናምን። በቃ በጣም የሚገርሙ ነገር ሰው ጥሩ ነገር እንዲያገኝ ሚዲያዎች ላይ እንሰራ ነበር። ገቢ አንዳንድ ጊዜ ያስቸግረን ነበር ምናምንና ብዙ መስዋዕትነቶችን ወደ መክፈል ምናምን አንዳንዴ economical ሁሉ ትጎዳለህ ምናምንና እነዛ ነገሮች ተናበን ነበር የምንሰራው። እና በቃ ፍቅር means ያ ነው። በቃ ማለት ሰዎች ሲከፋህም የተደሰተም ቀን ደግሞ ያን ሰው አትርቀውም። በቃ ሳታስቀይመው መኖር በራሱ አንድ ትልቅ ነገር ነው። እኔ አሁን ምሳሌ ነገር አላውቅም እንጂ ብዙ ጊዜ በቃ በስራው ዓለም ላይ ምናምን እሱም ገጥሞት ሊሆን ይችላል። ስራው ዓለም ላይ እንትን ያደርግህና የተሻለ እድል ምናምን ታገኛለህ። አንዳንድ ጊዜ እኔ አሁን የሆኑ እድሎች ምናምን አንድ ሁለት ሶስት ጊዜ ያገኘኋቸዋል። Still አልነግሬው አላውቅም ለሱ እኔም። እና ያን ነገር በቃ ጥቼ ምናምን ሰዎች ፈልገውኝ ወይ የሆነ ነገር እና ምናምን ብለውኝ ፉአድን አስባለሁ። የዛኔ በቃ የሆነ ጂሃድ ላይ አብረህ ወጥተሃል አይደለ? ዞጥለው እንደማትመለስ አይነት ነገር እንደዛ ነው ፊልም አድርገው ነው አብረን ባለፍንባቸው ጊዜያት። ያ ዘርፍ አንዳንድ ጊዜ በቃ መስዋዕትነት እያስከፈለኝ እንደሆነ አውቃለሁኝ። ግን አብረን የጀመርናቸው ነገሮች አሉ፣ ማሳካት አለብን። ስኬት ደግሞ ያው በሚዲያ እንደምታውቀው ተጽዕኖ ነው እንጂ አንዳንዴ አንተ ብቻ የምታገኘው እንትን አይደለም፣ ስኬት አይደለም። እና እንደዛ እስከዛ ድረስ እንሄድ ነበረ። እሱም ጋር የገጠማቸው ነገሮች የገጠመው ነገር ይኖራል ብዬ አስባለሁ እና በደንብ በተግባር ኖረንበታል ብዬ አስባለሁኝ። አንድም ቀን የሚጎረብጥ comment አንሰጣጥም። ያው በጥቅሻ ነው የምትተዋወቀው አብረህ ስትኖር ምናምን። እሱ ቢያጠፋም ያቺ ነገር እንደምትሳክል አውቃለሁ። እሱም ልክ እንደዛ ነው እንጂ እንደውም እንደ ሚዲያ ይሄ እንደ editorial ነገር አንከራከርም እኛ። በቃ እሱ እንዲመስሎኝ ነው ይላል፣ እሺ እላለሁኝ። እኔም ደግሞ እንዲመስሎኝ ነው፣ እሺ እንባባላለን። ላይተገበር ይችላል መጨረሻ ላይ፣ ምንም ችግር የለውም። እሱ አሁን ትክክል ያልሆነ ነገር ልናገር እችላለሁ፣ እኔም ደግሞ ትክክል ያልሆነ ነገር ልናገር እንችላለሁኝ። እሺ እሺ ተባብለን እናልፋለን። ትክክል የሆነው ነገር ግን መሬት ላይ ይወርዳል መጨረሻ ላይ እንጂ በግለሰብ ደረጃ አንተቻችም። ለሌላም ሰው ደግሞ መጥፎ ነገር እኔ ስለሱ አላወራም፣ እሱም ስለ እኔ አያወራም። እንትን አድርገን እንሄዳለን ሁለታችን እና በጣም ቀለል ያለ አይነት ህይወት በመኖር ምናምን entertain እናደርጋለን። ብዙም አለ አይደለ ይሄ think globally ምን act local የሚባለው ነገር እሱ መርህ ላይ እንትን እናደርጋለን እኛ። Life style ኣችን በዛ ቀለል ያለ ነገር ይሆናል። ግን ቅድም እንዳለው ነው። በቃ የሆነ ሰዓት ላይ ጥሩ ነገር ካገኘ ይደውልኛል። ለምሳሌ ጥሩ ሆቴል ቁጭ ብሎ እንትን ካለ የት ናችሁ ምናምን ካለ ቅርብ ከሆንክ እንትን አደርጋለሁ። እንደዚህ እሱ ጋር የሆነ የሳሳ ነገር ካለ እኔ ይገባኛል፣ እኔ ጋር የሳሳ ነገር ካለ ይገባኛል። ተጠያይቀን ምናምን ሳይሆን እንላካት መሰለች ብር ነገር ላካት ምናምን ይላል። አሁን እሱ ምሳሌ ነግረኸው ምናምን አይደለም፣ በቃ ተጠያይቅም እኔም እንደዚሁ ያቺ ነገር ታስፈልጋለች መሰል ምናምን ብለህ እስከ ብር እስክትላላካለህ በቃ የሆነ ነገር የጎደለ ነገር ካለ እንጂ እንትን አታደርግም። ከዛ በተጨማሪ ፉአድን እኔም መጨረሻ ላይ ፍቅሬን ለመግለጽ ያክል በተለይ እኔ ቅድም መጀመሪያ ላይ መግቢያ ላይ ተገልጨዋለሁኝ። በጣም perfect ጋዜጠኛ ነው ብዬ ነው የማምነው። አልኖረውም ያን የጋዜጠኝነት ህይወት ብዬ አስባለሁ። Limit ያደረጉት ብዙ ነገሮች እንዳሉ አስባለሁ እና በተለይ በጣም በቃ ስመጥር ጋዜጠኛ እንዲሆን እፈልጋለሁኝ። Still ወደፊት በደንብ አስቦበት እሱም ምንም ስራ ቢሰራም ግን ጋዜጠኝነቱ ላይ በጣም ጠንከር አድርጎ ጎልቶ እንዲወጣ እፈልጋለሁኝ። እድሎች ነገሮች ባይመቻቹም ራሱም ቢሆን አመቻችቷቸው በጋራም ደግሞ ጥረናቸው ያን ነገር እንዲያሳልፍ እመኛለሁ እና በጣም famous ጋዜጠኛ ሆኖ ጥሩ መድረክ መሪ፣ በቃ አገር አቀፍ ዓለም አቀፍ መድረክ መሪ፣ ጎበዝ ነው። ቋንቋም ላይ እንግሊዝኛም ምኑም ላይ ጎበዝ ነው።
Local ቋንቋዎችን በጣም ያውቃል። የደቡብ ቋንቋዎችን ያውቃቸዋል። ወላይተኛ አይደል፣ እነዛ ነገሮች ቋንቋዎች ጎፍኛ ምናምን ያውቃል። ለቋንቋ በጣም ቅርብ ሰው ነው እና እንደዛ ነገሮች ተጠቅሞ በደንብ የጎላ መድረክ መሪና ጋዜጠኛ እንዲሆን እመኛለሁኝ። ላሳለፍናቸው ህይወቶች በጣም አመሰግናለሁኝ። ጥሩ ነገሮች፣ ጥሩ ጊዜ ማሳልፈናል። ኢንሻላህ ወደፊትም እንደምናሳልፍ ተስፋ አድርጋለሁኝ። ስለዚህ እኔም በጣም አመሰግናለሁ ማለት እወዳለሁ።
ተመልካቾች ብዙ ከእናንተ እንደተማሩ ተስፋ አረጋለሁ፣ እንደተዝናኑም ተስፋ አረጋለሁ። በጣም ደስ የሚል ቆይታ ነበርን። መስኮት ቲዩብ ላይ መታችሁ የልብ ለልብ እንግዳችን ስለሆናችሁ እኛም ከልብ እናመሰግናለን። የተሻለ ስኬት ላይ ሆናችሁ ደግሞ እንደምናያችሁ ተስፋ እናደርጋለን።
እናመሰግናለን።
ጀዛከላህ።